ብዙዎቻችን ስኬታማ መሆን እንፈልጋለን። ስኬት ግን በፍላጎት ብቻ የሚሆን ጉዳይ አይደለም። የስኬታማ ሰዎችን ባህሪና ድርጊት ጠንቅቆ ማጥናትና መረዳት እጅግ በጣም አስፈላጊ ነው። በትክክል ስኬታማ መሆን የምትፈልግ ከሆነ ከምኞት ባለፈ እነዚህን 100 ስኬታማ ሰዎች የሚያደርጉትን ሚስጥራዊና ድብቅ የስኬት ቀመሮችን ማድረግና መላበስ ይኖርብሃል። ያለ እነዚህ የስኬት ቅመሞች ስኬትን ማሰብም ሆነ መመኘት ከንቱ ቅዠት ብቻ ነው። ከዛሬው መጽሐፍ እነዚህን ድብቅ የስኬት ቀመሮችን እናያለን። ያሉህን ጠንካራና ደካማ ጎኖችህንም በመለየት እንዴት ማስወገድ እንደሚገባ አጢን። ለዓላማ ስኬት የሚጥሩና ዓላማህን የሚያደናቅፉ ጓደኞችህን ለይተህ እወቅ። በከንቱ ያሳለፍካቸውን ጊዜያት መለስ ብለህ አስባቸው። ራስህን ለማሻሻል በየቀኑ የወሰድካቸውን እርምጃዎች መዝግብ። በቀጣዩ ቀንም ስኬታማ መሆንህን ፈትሽ። ስኬታማ ያላደረጉህን በቅርቡ የወሰድካቸውን እያንዳንዱን እርምጃዎችህን በመለየት ለዛሬ እንዲበጁ አሻሽላቸው። ባለፈው ዓመት ምን ያህል አዳዲስ ጓደኞችን አፍርተሃል? ምን ያህሉንስ አጥተሃል? በየዕለቱ የምትፈጽመውንና ነገ የምትፈጽማቸውን ተግባራት ቢያንስ ሶስቱን ጻፍ። ለማቀድ ጊዜ መድብ። ከዚያም ተግባራዊ መሆናቸውን መርምር። ታክሲው ስትሆን ታክሲ በመጠበቅ ላይ፣ ባንክ ተሰልፈህ፣ በስልክ ላይ ያሉትን መጽሐፎችን ሊለውጡ የሚችሉ ነገሮችን ለማንበብ ተጠቀምበት። ዕለታዊ እቅድ ስታወጣ አማራጭ ሐሳቦችን አስፍር። ሌሎችን አማክር። የጠዋትና የምሽት የጸሎት ጊዜ ይኑርህ። ውሸት መናገር አስወግድ፣ የማስታወስ ችሎታን ያዳክማልና። ሁልጊዜም ሐቀኛና ታማኝ ለመሆን ጣር። ከሌሎች ጋር በመወያየት ሆነ በግል ደካማ ጎኖችህን ለማወቅ ሞክር። በየሳምንቱ አንዱን ደካማ ጎንህን በጠንካራ ጎን ለመተካት ሞክር። ዕድሜ የአእምሮ ለውጥ እንጂ የጊዜ ርዝማኔ አይደለም። ስለዚህ አእምሮን ወደ ተሻለ መንገድ ለውጠው። አገልግሎት ለሚሰጡ ሰዎች ሞቅ ያለ የምስጋናን ቃላት አቅርብላቸው። በተሳሳተ መንገድ በመረዳት ትችት እየተሰነዘረባቸው ላሉ ሰዎች ተሟገት። ዓላማቸውንም ለማሳካት ትጋ። በየዕለቱ አንድ አዲስ ግኝት ይኑርህ። ከሰዎች ጋር በምትነጋገርበት ወቅት እንዴት እንደምታሳምናቸው እወቅ። ምን ማድረግ እንደሚገባቸው ከማስረዳት አትቦዝን። በትክክለኛው ቦታና ጊዜ ሌሎችን አመስግን። ከሰዎች ጋር በምትወያይበት ጊዜ ብዙ አድምጥ እንጂ እኔ ብቻ ላውራ አትበል። ማንኛውም ሰው ሊያነባቸው የሚገባ የምትላቸውን መጽሐፍት ዘርዝር። ሰዎች ከገቡበት የህይወት አዘቅት ውስጥ የሚወጡበትን መንገድ ፈልግላቸው። የምትሰራበት ጊዜ ከምታልምበት ጊዜ በእጥፍ እንዲበልጥ አድርግ። ይህን ማድረግ ምኞትህ በከፊልም ተግባራዊ ይሆናል። በህይወት ዘመን ያጣሃቸውን ወሳኝ ነገሮች ማለትም ስራ፣ ትምህርት፣ ፍቅር፣ ቤተሰብ፣ ጓደኞች አስታውስ። ለምን እንዳጣሃቸውም ተረዳ። አሁን የያዝካቸው ወይም የሌሉ ለስኬት የሚያበቁ መስፈርቶችን ዘርዝር። ወደፊት ምን ልታደርግ እንዳሰብክ የሚገልጽ ጽሑፍ ጻፍ። የምታውቀውን ወይም ስታነብ ያገኘኸውን በሕይወታቸው ስኬታማ የነበሩ ሰዎችን ስም ዘርዝር። ይህ ለበለጠ ስኬት እንድትነሳሳ ያደርግሃል። አንተ ከምታደንቃቸው አራት መሪዎች ባህሪና ችሎታ የምታደንቀውን መዝግብ። አብዛኛውን ጊዜ ለመስራት የምትፈልገው ምንድን ነው? በትርፍ ጊዜያቶችህም ምን መስራት እንዳለብህ አቅድ። ባለፉት 5 ዓመታት ለምን ያህል ጊዜ ስራህን ቀያይረሃል? ለምን ቀየርክ? ተጠቅመህበታል? ድርጊትህን ከማሳወቅ ተቆጥበሃል? የንባብ ችሎታህን፣ ዝንባሌህን፣ የሥራ ሁኔታህን ሊያሻሽሉ የሚችሉ ዘዴዎችን ዘርዝር። ማድረግ እየፈለግክ በፍራቻ የተነሳ መተግበር የተሳነ ጉዳይ አሁን ሞክረው። ግጥም መጻፍ፣ ተውኔት መጻፍ፣ ስዕል መሳል ወዘተ። ያሉህን ጓደኞች ላለማጣት ሞክር። አዳዲስ ጓደኞችህንም አፍራ። አይሳኩም ብለህ ታስባቸው የነበሩት ነገር ግን በሌሎች እርዳታ ሊሳኩልህ የቻሉትን ጉዳዮች አስታውስ። አይሳኩም ብለህ ያሰብካቸው ግን ለስኬት የበቁ ጉዳዮች እንዳሉ አስታውሰህ ዘርዝር። በቅርቡ የደረሰብህ ሽንፈት ካለ ቀጣይ ተግባርህን እንዳያሰናክልብህ መለስ ብለህ ፈትሸው። አእምሮን ሰላም በሚነሱ ጉዳዮች ላይ አስተያየት ከመስጠት ተቆጠብ። ስኬታማ ለመሆን ሶስት ዋና ዋና ነገሮችን በቅድሚያ ማሟላት ይጠበቅብሃል። አንደኛው ወደ ስኬት ሊያደርስ የሚችል ፍላጎት ሊኖር ይገባል። ሁለተኛው ስኬትን እንዴት እንደምታገኘው ማወቅ ይኖርብሃል። ሶስተኛው ስኬትን የራስህ እስከምታደርግ ድረስ ደጋግመህ መጣር አለብህ። ምናልባት ይህን ስልጠና እየወሰድክበት ያለው ምክንያት ስኬትን ለማግኘት ፍላጎት ስላለ ቢሆንም እንኳን ስኬታማ ለመሆን ፍላጎት ብቻ በቂ አይደለም። ስኬትን ለማግኘት በሚረዱ ሂደቶች ሁሉ መስዋዕትነት ለመክፈል ዝግጁ መሆን አለብህ። ስልጠናውን በመውሰድ ብቻ ዝናን የምትጨብጥበት፣ የምትታወቅበት፣ እድለኛ የምትሆንበትና የምትበለጽግበትን መንገድ አውቃለሁ በማለት ራስህን ማሞኘት የለብህም። እነዚህ የጠቀስኩትን ከተከተልካቸው ወደ ስኬት ሊያደርሱ የሚችሉና ደስተኛ እንድትሆን የሚያደርጉ ናቸው። የስኬት መንገድ ረዥምና የማያልቅ ቢመስልም ጉዞ አታካችና አስጨናቂ ሊሆን እንደማይችል ልናረጋግጥልህ እንወዳለን።
ውስብስብ በመሰለው የስኬት መንገድ ተጉዘህ እንዲሳካልህ መንገዱን የሚያመለክቱህና ጎዳናውን የሚጠርጉልህ በመጨረሻም ወደ ስኬት መንደር የሚያደርሱ መስፈርቶች ይኖራሉ። ወደ ስኬት ጫፍ ለመድረስ ከወሰንክም እየተከተልከኝ አብረን መጓዝ እንጀምር። ቀዳሚው የስኬት መሪ ቃል ገመዱን መበጣጠስ አለብህ። ለዚህም እንደ መግቢያ ያህል የሁለት ሰካራሞችን የህይወት ተሞክሮ እንደ ምሳሌ በማውሳት እንጀምር። ሁለት ሰካራሞች በአንዲት ደሴት ላይ በውድቅት ሌሊት ወደ ጀልባቸው እየተንገዳገዱ አመሩ። ወደ ጀልባዋም ወጥተው መቅዘፊያውን ያዙና መቅዘፍ ጀመሩ። ከአንድ ሰዓት በኋላ ወደ ከተማይቱ መድረስ ይጠበቅባቸዋል። ነገር ግን እኩለ ቀን ላይም ሰካራሞቹ መቅዘፍ ከጀመሩበት ቦታ አልተንቀሳቀሱም። አሁንም አሁንም ይቀዝፋሉ። ምክንያቱ ግን የጀልባዋን መልህቅ አልፈቱምና ነበር። ካሉበት ንቅንቅ ሊሉ ያልቻሉት የጀልባዋን መልህቅ ስላልፈቱ ነው። አብዛኞቻችን እንደነዚህ ሁለት ሰካራሞች ነን። እንሰራለን፣ እንጥራለን፣ እንግራለን፣ ግን ፈቀቅ ማለት አቅቶናል። እንደ ሁለቱ ሰካራሞች እኛም ሰክረን ሳይሆን የተለየ ምክንያት ስላለን ነው። ለኛ የሚበጀንን መጻኢ እድላችንን የሚወስንልን እቅድ ለመንደፋችን እርግጠኞች አይደለንም። ለመጪው ጊዜ ስኬታማ ሊያደርገን የሚያስችለንን እቅድ ለመወጠንና ያለፈውን ሕይወታችንን በማስታወስ ከስህተቶቻችን ተምረን ለመስተካከል የልብ ዝግጁነት የለንም። አንወሻሽ። መሻሻልና እድገት በሚያስፈልገው ማንኛውም እቅድ ውስጥ ልናስቀድመው የሚገባው ጉዳይ ቁጠባ ነው። ሰዓትን፣ ገንዘብን፣ ጉልበትን መቆጠብ። መልህቁን ከጀልባይቷ ላይ ሳንፈታ ወደ ጀልባው በመውጣት መቅዘፊያውን መጨበጥ ምን ይረባል? ወደፊት የምናደርገውን ለማቀድ ስንነሳ ያሳለፍነውን የህይወት ጉዞ በእኛ ላይ አለማድረሱን ማረጋገጥ አለብን። ስኬትና የደስታ ህይወት ወደ ተሞላበት ዓለም ለመግባት ከመወሰናችን በፊት የራሳችንን ችግር በማስወገድ ደካማ ጎናችንን አጠናክረን መቅረብ ይጠበቅብናል። ይህን ስናደርግ ብቻ ነው ላቀድንለት የህይወት ጉዞ የሚበጀንን ስንቅ በመሰነቅ አዲስ ስልት መንደፋችንን በማረጋገጥ የሚገጥሙንን እንቅፋቶች እንዴት ማስወገድ እንደሚገባን በማጤን ለስኬት እርምጃ ወሳኝ የሆነውን ሁለተኛውን መሪ ቃል ለመጨበጥ ዝግጁ እንሆናለን። የምትሄድበትን ቦታ እወቅ። ምናልባት ይህንን ስታደምጥ በታክሲ ውስጥ፣ በመኪና ውስጥ፣ በአውቶቡስ እየተጓዝክ ከሆነ ወይም በስራ ላይ ካለህ ለተወሰነ ጊዜ በዙሪያ ያለውን ሁሉ ቃኝ። አብረህ ከምትጓዛቸው ሰዎች ፊት ላይ ምን አነበብክ? በፈገግታ የተሞሉ ናቸው ወይስ የጸጥታ ድባብ የዋጣቸው? በአብዛኛው ሰዎች ፊት ላይ የመከፋት፣ ደስተኛ ያለመሆን ስሜት ታነባለህ። በጥቂቶቹ ዓይን ላይ ጥሩ ህይወትን መምራት የሚያስችል ብቃትን የመፈለግና መልካም ራዕይ የሌለበትን ሁኔታን ታያለህ። በአጠገብህ ያለው ሰው እያሰበ ያለው ነገር በግንባሩ ላይ ቢጻፍ ኖሮ እንዲህ የሚል ታነብ ነበር። በርካታ ዓመታትን አሳልፌያለሁ፣ ነገር ግን አንድም የሚያኮራ ተግባር የለኝም። አሁን ያለሁበት ጊዜም ተስፋ አይታይበትም። መጪውም ጊዜ ቢሆን ለኔና እኔን ለመሰሉ ወገኖቼ ፋይዳ ያለው አይመስልም። እኔ ወደፊት እየተጓዝኩ እንዳለው ባውቅ ኖሮ በቀላሉ መንገዴን አጠናቅቅ ነበር። አሁን ያለ ዓላማ እየባዘንኩና በከንቱ እየደከምኩኝ ነው። ብዙ ሰዎችም በተመሳሳይ ሁኔታ የሚባዝኑ ናቸው። ወዴት እየሄዱ እንደሆነ አያውቁትም። ስለዚህ አንተ ራስህን እንዲህ ብለህ ጠይቅ፣ ወዴት እንደምሄድ አውቃለሁ? በህይወቴ ጽኑ ዓላማ አለኝ? ለሚቀጥለው ወር፣ ለሚቀጥለው ሳምንትና ለነገ ምን እቅድ አለኝ ብለህ ለእነዚህ ጥያቄዎች ሙሉ ምላሽ ልታገኝ ይገባል። ይህ ዓላማን ማወቅና የህይወት ጥሪ ዓላማ የለሽ ሆኖ ለሚባዝኑ ሰዎች ሲሆን እነሱም ከአሁን በፊት በከንቱ ያሳለፏቸውን ዓመታት፣ ወራትና ቀናት በማሰብ አሁንም በከንቱ ጊዜያቸውን እንዳያሳልፉና ዓላማ እንዲኖራቸው የሚያደርግ ነው። ብዙዎቻችን አዲስ ዓመት በመጣ ቁጥር እቅድ እናወጣለን። ነገር ግን እቅዱን ወደ ተግባር መለወጡ ይከብደናል። ምክንያቱም ስሜታዊ ሆነን በቅጽበት ስለምንወስን ነው። አንድ ውሳኔና እቅድ ለመንደፍ አብዛኛውን ጊዜ የዓመቱን መጨረሻ ወይ ወር እንጠቀማለን። ይህን የሚያደርጉ በርካታ ሰዎች ስሜታዊነት የሚያድርባቸው፣ ይቅርታ ስለቃሉ፣ ተራ ሰዎች ናቸው። አንተ ግን በማንኛውም ቀን ለማቀድም ሆነ ቁርጥ ውሳኔ ለማድረግ ከአሁኑ መዘጋጀት ይኖርብሃል። እኔና አንተ አዲስ እቅድ ለመንደፍ የዓመቱን መጨረሻ ወይም ወር መጠበቅ የለብንም። ትክክለኛ እቅድ አሁን ተነድፎ ተግባራዊነቱም አሁን መጀመር አለበት። እቅዱን ከወሰንክለት የጊዜ ገደብ ማለፍና መቅደም የለበት። በተገቢው መንገድ ስታቅድ ዓላማ ኖሮ እያንዳንዱን እርምጃህን ለዓላማ ስኬት አስተዋጽኦ ማድረግ አለበት። ስለዚህ በቅድሚያ ከሰፊው የህይወት ባህር ውስጥ የምትፈልገውን መርጠህ ማወቅ፣ ከዚያም ያንን ለማግኘት መጣር። ዓላማ ካለህና ዓላማህን ለማሳካትም ቁርጥ ውሳኔ ካደረግክ ህይወት በአስደናቂ ገጠመኞች የተሞላች ናትና ስኬታማ መሆን የተረጋገጠ ነው። አንተ ምን እንደምትፈልግ ታውቃለህ። ምን ልታገኝ እንደምትችል ትገምታለህ።
ዓላማ የለሽ ከሆንክ የሚዘራውን ዘር አላግባብ እንደሚበትን ገበሬ መሆን ነው። ገበሬው ምን እያደረገ እንደሆነና ምን እንደሚፈልግ በደንብ አልተረዳም። እናም እቅዱን በተገቢ መንገድ ተግባራዊ አላደረገም። ዓላማ ካለህና ጥሩ ስራ የመስራት ፍላጎት ካለ ከሰማይ በታች ሁሉንም ነገር ማድረግ ይቻላል። አካለ ጎዶሎነት፣ ድህነት፣ በሽታ፣ የዕድሜ ሁኔታ ዓላማን የሚያደናቅፉ አይደሉም። ለምሳሌ ታዋቂው ኮሎምቦስ ሸማኔ ነበር። ፍራንክሊን የማተሚያ ቤት ሰራተኛ ነበር። ገጣሚው በርነስም ገበሬ ነበር። ኤዞፕ በገበያ ንግድ የተሸጠ አገልጋይ ሲሆን ካፕቴን ኩክ ደግሞ የመርከብ ውስጥ ሰራተኛ የነበሩ ሰዎች ናቸው። እነዚህ ሰዎች ታሪክ ዛሬም ድረስ ታላቅነታቸውን የሚያውጅላቸው ስኬታማ ሰዎች ናቸው። ማንኛውም መርከበኛ የአቅጣጫ ማመልከቻ ካርታና ኮምፓስ ይይዛል። ዓለምን የሚያስሱ ሰዎችም እንዲሁ ካርታና ኮምፓስ አልባ ጉዞ ቢጀምሩ የሚፈልጉት ቦታ ሳይደርሱ እንደ አዙሪት ሲሽከረከሩ ይውላሉ። በዛውም ዘመናቸውን ይጨርሳሉ። ስለዚህ አንተ በህይወት ዘመን ውጤታማ ለመሆን ከፈለክ ዓላማ ያለህና ለዓላማ ስኬትም ቁርጥ ውሳኔ እንድታደርግ ያሻል። ከዚህ በተቃራኒ የምታስብ ከሆነ ደግሞ ይህንን ቪዲዮ አሁን ቆም አድርግና ለአፍታ አቋርጠህ ለ10 ደቂቃዎች ያህል በጥልቀት ተንፍሰህ ዛሬ ስለምታደርገው ነገር መወሰን አለብህ። ልብህም በየጊዜው የምታቅደውን እቅድ እንዲላመድ አድርገው። ማታ ላይ ወደ መኝታ ስታመራም የሳምንቱን እቅድህን በማስታወስ ተግባራዊ መሆኑን መርምር። ለአንድ ወር ያህል በተደጋጋሚ ከሞከርከው በኋላም ለዘለቄታው የህይወት ዘመንህ የሚበጅ እቅድ መንደፍ ያስችልሃል። ለምሳሌ የፊዚክስን መጽሐፍ የሞላው አይዛክ ኒውተን በልጅነቱ በከዋክብቶች ሁኔታ ይደመም ነበር። በ12ኛ ዓመቱም በአትክልት ቦታው በፀሐይ ኃይል የሚሰራ ሰዓት ፈጠረ። ስለ ከዋክብት ለማወቅ በርካታ መጽሐፍትን በማንበብ ጎብኚዎችንና እንግዶችን መጠየቅ ያዘወትር ነበር። ስኬታማና ደስተኛ ህይወትን በመምራት አይዛክ ኒውተን በ85ኛ ዓመቱ አረፈ። በህይወት ዘመኑ የነበረው ዓላማ እስከሚያፈቅራቸው ከዋክብት ድረስ የራቀና የገዘፈ ነበር። እንዲሁ ሁላችንም ልናሳካው የሚገባን ዓላማ አለን። ይህንን ማመን አለብህ። በቅድሚያ የተፈጥሮ ተሰጥኦአችንን በመረዳት የምንወደውንና የምንጠላውን ችሎታችንን መመዘን አለብን። ማንኛውም ሰው የቀለም ትምህርት ለማግኘት በትምህርት ቤት መግባት ግዴታው ሲሆን፣ ጽኑ ዓላማ ላለው ሰው ግን ጊዜና ቦታ አይወስኑትም። የሚፈልገውን እውቀት በማንኛውም ቦታ ማግኘት ይቻለዋልና። ነገሮችን እንዳመጣጣቸው በመቀበል ብቻ ስኬታማ የሆንክ እንዳይመስልህ። ህይወት አንተ እንደምትሰራት ናት። ይህንን ልትጽፈው ይገባል። መጻኢ ዕድልህም በተግባርህ ይወሰናል። የዘራኸውን ታጭዳለህ የሚለው ወርቃማው ሕግ አስታውስ፣ ሁሌም ይሰራል። ዘር በምትዘራበት ወቅት ዘሩን በየቦታው ከበታተንከው ለአዕዋፍት ሲሳይ ታደርገዋለህ፣ ተገቢውን ምርትም አታገኝም። ስለዚህ የሰው ልጆች ሁሉ ያለንን ኃይል በመቆጣጠር ኃይሉን በተፈላጊው ጊዜና ቦታ በጥቅም ላይ ማዋል አለብን። እንደ ምሳሌም የኤሌክትሪክ ኃይልን ብንቆጣጠረው በተገቢው መንገድ ጥቅም ላይ እናውለዋለን። ከቁጥጥር ውጭ የሆነ የኤሌክትሪክ ኃይል ግን ጥፋትን ይፈጥራል። ከዓላማ ውጭ የሆነ ሰው ልጓም እንዳልገባለት ፈረስ ነው። ራሱንም ሆነ ሌሎችን ከመጉዳቱ በፊትም ራሱን መመርመር አለበት። በተደጋጋሚ ስህተት ውስጥ የሚዋዥቁ ወጣቶች በሕይወታቸው ዓላማ የለሽ የሆኑ ናቸው። ከወንጀል ድርጊቶች ጋርም እየተላመዱ በማህበረሰብ ውስጥም ሁከትን እየፈጠሩ ይኖራሉ። ሕይወት አንገፍግፋኛለች የሚል አነጋገር ከዓላማ ቢሶች ዘወትር ይደመጣል። ከዓላማ ውጭ የምትጓዝ ከሆነ በባርነት ቀንበር ስር ወድቆ ተስፋ የለሽ ሕይወት እንደሚገፋ የተፈረደበትን ሰው አይነት ሕይወት ትገፋለህ። ስለዚህ ከባርነት ሕይወት ራስህን ማላቀቅ የባርነትህን ሰንሰለት በመበጣጠስና እግረ ሙቅህን አውልቀህ በመጣል የሰላምና የነጻነት አየር መተንፈስ አለብህ። የዛሬ የመጀመሪያው ቀን ስልጠናችን ጠቅለል ባለ መልኩ ይህን ይመስላል። ስኬታማ ለመሆን ወደ ስኬት ሊያደርስ የሚችል ፍላጎት ሊኖር ይገባል። እንዲሁም እንዴት እንደምታገኘው ማወቅ ይኖርብሃል። በመጨረሻም የራስህ እስከምታደርግ ድረስ ደጋግመህ መጣር ይኖርብሃል። ይህ ብቻ ሳይሆን እነዚህን ሁለት ቁልፎች ማለትም የምትሄድበትን ማወቅ እንዲሁም እቅድ ሊኖር የግድ ነው። ይህ ማለት ማንኛውም መርከብ የአቅጣጫ ማመልከቻ ካርታና ኮምፓስ እንዳለው ሁሉ አንተም ወደምትሄድበት አቅጣጫ ካርታና ኮምፓስ ወይም ዓላማ ሊኖር ይገባል። አለዚያ ግን የምትፈልግበት ቦታ ሳትደርስ እንዲሁ እንደ አዙሪት ስትሽከረከር ትውላለህ። Comment ላይ ጻፉልኝ። ጥያቄ ካለ፣ መብራራት ያለበት ሀሳብ ካለ comment ላይ ጻፉልኝ። እንዲሁም በቴሌግራም group ኣችን ላይ በደንብ discuss እናደርገዋለን።
አንድ ወጣት በወንዝ ዳር ተቀምጦ አጥምዶ ስለሚይዛቸው ድንቅ ዓሣዎች ያስብ ነበር። በአጠገቡ ያልፍ የነበረ አንድ አስተማሪ ወጣቱ ምኞቱን በመተው ዓሣውን ማጥመድ እንዳለበት መከረው። በቀጣዩ ቀን ያ ወጣት ዓሣ ለማጥመድ የሚረዱትን መሳሪያዎች በሙሉ ገዝቶ መጣ። ለግማሽ ሰዓት ያህል ዓሣ ለማጥመድ ቢደክምም አንዲት ዓሣ እንኳን መያዝ ስላልቻለ ማረፍ ፈልጎ ለጥቂት ጊዜ አሸለበ። ከሸለብታው ሲነቃም እኩለ ቀን ሆኗል። ዓሣዎቹም ከውሃ ውስጥ ጠፍተዋል። የማጥመጃ መሳሪያውንም አጣው። ወጣቱ የማጥመጃ መሳሪያ መግዛቱ ብቻ በቂ እንዳልሆነ አልተረዳም ነበር። ስለዚህ ውድ የዚህ ስልጠና ተከታታዮች፣ ይህን ስልጠና በመካፈል ብቻ ስኬት የሚገኝ ከመሰላችሁ ህልማችሁ ትክክለኛ አይሆንም። የብኩኑን ዓሣ አጥማጅ ታሪክ እንደ መድገምም ይቆጠራል። ዝና፣ ድልና ብልጽግና ለማግኘት በአስቸጋሪ ሁኔታዎች መካፈል ማለፍ ይገባል። በዚህ ስልጠና የተዘረዘሩትን ሂደቶች መከተል ከቻልክ ጉዞ አያስቸግርህም። ከምትጠብቃቸው አስቸጋሪ ሂደቶች መካከልም ያልተጠበቁ ጥቃቅን ሳንካዎች መፈጠራቸው አይቀርም። ወዳጅ ከሆነ የቅርብ ጓደኛ ጥላቻ ቢሰነዘርብህም ጓደኛ መሳሳቱን በማስረዳት ትክክለኛውን ሁኔታ ማሳወቅ ይጠበቅብሃል። ከዘመዶች የሚደርስብህ ውግዘትና የጓደኞችህን ተረብ፣ የቅናት ስሜትም በተገቢ ሁኔታ መመለስና በቤተሰቦች ተግሳጽም መደናገጥ አይገባህም። በመካከለኛ ደረጃ ላይ የሚመደቡ ሰዎች በርካታ እንቅፋቶችን የማለፍና መሰናክሎችን የማስወገድ ብቃት አላቸው። አንተ ግን ከነሱ የተለየ ነህ። በዓለም ላይ ለሚገጥም ማንኛውም ገጠመኝ የበለጠ ተቋቁመ ማለፍ የሚያስችል አቅም እንዳለ እወቅ። እንደ ክርስቶፈር ኮሎምበስ ፍጹም ወደማይታወቅ ቦታ የሚያስኬድ፣ እንደ ሂላሪ ቴንዚንግ ርዝማኔ ባለው የኤቨረስት ተራራ አናት ላይ የሚወጣ ወኔና ቆራጥ ልብ ያስፈልግሃል። ዘላቂ የሆነውን ስኬት በአፋጣኝ በእጅ ለማድረግ በተገቢው መልኩ የተቀናጀ እቅድ ሊኖር ይገባል። እቅድህን ተግባራዊ ለማድረግ ብርቱ ጥረትና የአልሸነፍም ባይነት ወኔ ያስፈልግሃል። ስለዚህ ለስኬታማነት አቅድ። ድል ልታደርገው የማይቻልህ የዓለም ክፍል የለም። ረዥሙ የኤቨረስት ተራራ እንኳን በብርቱና ተደጋጋሚ ጥረት ሊደረስበት ተችሏል። 80 ቀናት የፈጀው ጉዞ ኮል ሃንት በተባለው ሰውና አብሮት በተጓዙ 13 ሰዎች አማካኝነት ለስኬታማነት በቅተዋል። የኮል ሃንት ቁርጥ ውሳኔ፣ የማይነጥፍ ኃይልና ድንቅ የህብረት ስሜት የመፍጠር አቅም ለስኬት አበቃቸው። ዓለማችን ይህን የመሰለ አስደናቂ የስኬታማነት ብቃትና ኃይል በጥንቃቄ የተዘጋጀ እቅድ ያስፈልጋታል። እኛም ሊበጀን የሚችለውን ጠቃሚ ነገር ስናገኝ እቅዱ ማለፍ የለበትም። አንተ አንድ ፎቅ የሚሰራ ግንበኛ ብትሆን ዝም ብለህ ሸክላዎቹን በማነባበር ፎቁን ማስረዘም የለብህም። እንዲሁ የምታስበውን ህይወት ለመገንባት ምን ታደርጋለህ? የተሻሻሉና አፍራሽ ቢሆኑ እንኳን ልክ የህይወት ልምድ እንደሆኑ ታስባለህ። በልብ ውስጥ የምታስበውን አይነት ግንብ ለመገንባት ለማንኛውም እንቅስቃሴዎች ትኩረት በመስጠት ያለፍክበትንም ተሞክሮ እንደ ህይወት ልምድ በመቁጠር ሊያደናቅፉ የሚችሉ መሰናክሎችን በጥንቃቄ ማለፍ ይጠበቅብሃል። ለራስህ ታማኝ ሁን። ህይወትን እንዳመጣጧ ተቀብዬ ማስተናገድ አለብኝ ብለህ ከጠበቅክ የሚገዛበትንና የሚሸጥበትን ዋጋ መለየት እንደተሳነው ነጋዴ ሆንክ ማለት ነው። ይህ ነጋዴ አንድ ዕቃ ዋጋው ረከስ ስላለ ይገዛዋል እንጂ ማን እንደሚጠቀምበትና ለምን እንደሚጠቀምበት ያልተረዳ ነጋዴ ነው። ዕለታዊ እንቅስቃሴዎችን በመወሰን በየጊዜው ምን ያህል ተግባራዊ እንዳረካቸው አስብ። ዕለታዊ እንቅስቃሴዎች ወደፊት ለመገንባት ላሰብከው ግዙፍ ህንፃ እንደ ሸክላነት ያገለግሉሃል። ከእቅድ መካከል ሊሰምሩ ያልቻሉትን የሸክላ ጡቦች ማስወገድና ለእቅድ ስኬት የሚበጁትን ብቻ ተንከባክበህ በማኖር ጥቅም ላይ አውላቸው። ይህን ስታደርግ ዓላማህ በልቦና ውስጥ የተሳለውን ግዙፍ ህንፃ ለመገንባት በመሆኑ ተግባራዊ ልታደርገው እስከሚቻል ከፍታ ድረስ መጠጋት ይኖርብሃል። አንተ ራስህን ምን ያህል መጥቀም እንደምትችል ማሰብና ያለ ዓላማ የምትንቀሳቀስ ህይወት እንዳትኖር ያሻል። ምክንያቱም እግዚአብሔር ፍጥረቶችን ሁሉ ሊፈጥር የቻለው ያለ ምንም ዓላማ አልነበረም። እግዚአብሔር ባቀደው ታላቅ እቅድ ውስጥ እያንዳንዱ የሰው ልጅ አስተዋጽኦ ማድረግ አለበት። የዛሬውን የሁለተኛ ቀን ለስኬታማነት አቅድ የሚለውን ክፍል ኮሎምቦስ ለምን ተጓዘ በሚለው ታሪክ እንቋጭ። ኮሎምቦስ ለምን ተጓዘ? ታዋቂው ተጓዥ ኮሎምቦስ ዓለምን ያሰሰበትን ጉዞ በጀመረ በ69ኛው ቀን እኩለ ሌሊት ገደማ ከወደ ምዕራብ አቅጣጫ የእሳት ወጋገን ተመለከተ። የተመለከተው ወጋገንም በአቅራቢያው ሰዎች እንደሚኖሩ አመላካች ነው። ጉዞ ስኬታማ ሆነ። ኮሎምቦስ ከአዲስ አህጉር በአሰሳው ደረሰ። ስኬታማነቱ አስደሳች ነው። በተለይም ለበርካታ ቀናት ባዝነን ውጤት አልባ ለሆንን ሰዎች ተስፋ ሰጪ ነው። ስኬታችን ሊያደናቅፉ የሚችሉ ተራራ የሚያህሉ መሰናክሎች ይፈጠሩብናል።
ሁሉንም ነገር አስቸጋሪ ሊመስል ይችላል። ነገር ግን በሚደርስብን ፈተና ካልተዳከምንና ቶሎ እጅ ካልሰጠን በስተመጨረሻ የተስፋው ወጋገን ይታየናል። ኮሎምቦስ መርከበኛው ጉዞውን ሲያዘገይበት ተስፋ አልቆረጠም። ተስፋውን እውን ለማድረግ ብዙ መንገላታት ቢገጥመውም ከጉዞ አልተገታም። እቅዱን ተስፋ ሳይቆርጥ በጥንቃቄ ወደ ተግባር በመለወጥ በስተመጨረሻም የድል ባለቤት ሊሆን ቻለ። ህልሙም የማይጨበጥ አልነበረም። ፍላጎቱን ያውቅ ነበር። ፍላጎቱ የሚሳካበትን መንገድ በማወቁም ጉዞ ውጤታማ ሆነ። ይህም የሁለት ስኬቶች ሚስጥር ነው። ፍላጎትን መረዳት፣ የምትፈልገውን ነገር የምታገኝበትን መንገድ መቀየስ። ከዚያም ስኬታማ እስክትሆን ድረስ ደጋግመህ መጣር ይገባሃል። ለስኬት የምታደርገው ዝግጁነትና በትጋት መጣርህ ዋጋ አላቸው። ሄለን ኬለር እንዲህ ብላለች፣ የምንፈልገውን ነገር ለማግኘት ማንኛውንም መስዋዕትነት መክፈልና በትዕግስት መጠበቅ በቂ ነው። ያላሰለሰ ጥረት በመደረጉ የክፍለ ዘመኑ ታላቅ ሐውልት እንዲታነጽ ምክንያት ሆኗል። ትዕግስት የታከለበት ብርቱ ጥረትም የግብጽ ፒራሚድን ሲያስቆም፣ ውሃ ብቻ በሞላበት የአትላንቲክ ውቅያኖስ አካባቢም የባቡር መስመር እንዲዘረጋ አስችሏል። በኤቨረስት ተራራ አናት ላይም ብዙ መስዋዕትነት ከከፈለ በኋላ መንገድ እንዲሰራ ሆኗል። ነገር ግን ብርቱ ጥረት በትክክለኛና በቂ እቅድ ላይ ካልተመሰረተ ውጤቱ የከፋ ይሆናል። ብዙዎቻችን ይህንን በመዘንጋት ባለማወቅ ስንባዝን እንታያለን። ኮሎምቦስ ጉዞውን ሲያቅድ በእንዝላልነት ቢሆን ኖሮ ወይም ለሚገጥሙት መሰናክሎች ማምለጫ ዘዴ ባያበጅ፣ የመርከቡ ቀዛፊዎች ለሚገጥማቸው ችግር መፍትሄ ባይዘይድ ኖሮ የምናደንቀው ኮሎምቦስ ስኬታማ ሳይሆን ከጉዞ ይገታ ነበር። የጉዞ ባልደረቦቹ በፍርሃት ሲንቀጠቀጡ እንኳን የጉዞ መሪ ኮሎምቦስ እያንዳንዱን እንቅስቃሴ ስለተረዳ ፍርሃት አልተፈጠረም ነበር። ኮሎምቦስና የጉዞ ባልደረቦቹ መድረስ የሚገባቸው ቦታ መኖሩን ቢገነዘቡ እንኳን እንደ ጉዞ መሪ ብርታትና ጥንካሬ አልነበራቸውም። የነደፈው እቅድና የሚደርስበት ግብ ለኮሎምቦስ ወኔ የሆነው በራስ የመተማመን መንፈሱ ሙሉ ስለነበረም ብርታትን አገኘ። ስለዚህም እቅዱን የነደፈበትን መንገድ በመከተል ተግባራዊ ሲያደርግ ስኬታማ ሆነ። ስለዚህ በመጨረሻ እኛም የኮሎምቦስን ፈለግ መከተል አለብን። ስኬታማነት የኛ እንድትሆን በተገቢ መንገድ ማቀድና ለእቅዳችን ስኬት ያላሰለሰ ጥረት ማድረግ ይኖርብናል ወይም ይገባናል። ባለፉት 2 ቀናት ስኬትን ለማግኘት ምን ማድረግ እንደሚገባንና የስኬትን ሚስጥራዊ ጉዞ ለማየት ሞክረናል። ለዛሬም በቅድሚያ ስኬት ማለት የሀብት ክምችት፣ በትንሽ ስራ የሚገኝ የተትረፈረፈ ገንዘብ፣ ታላቅ ፖለቲከኛ መሆን፣ እንደ ድምፃውያን ታላቅ ዝናን ማግኘት፣ አንደበተ ርቱዕ በመሆን ብዙ ጭብጨባ ማግኘት ወይም እንደ አንድ የተዋጣለት የስፖርት ጀግና አድርገን እንዳናስበው ለማስጠንቀቅ እወዳለሁ። ስኬት ተጨባጭ ነገር ከማግኘት በላይ ነው። ሕይወቱን በሙሉ አንድ ነገር ፍለጋ ሊያሳልፍ የወሰነን የአንድ ባለጸጋ ሕይወት ማስታወሱ ይበቃል። የዚህ ሰው ዓላማ ትልቅ ባለጸጋ በመሆን ሁልጊዜ ለእራት የዶሮ ወጥ መብላት ነበር። ሆኖም ዓላማው ተሳክቶለት ባለጸጋ ሲሆንም ዶሮ ወጥ ሊበላ የሚያስችለው የምግብ ፍላጎትና ጥርሶቹን አጣ። ታዲያስ ይህ ሰው ስኬታማ ሊሆን ችሏል ብለን እናስብ ይሆን? መልሳችን አይደለም፣ ስኬት አልባ ነው የሆነው የሚል ነው። ከዝና ማማ ላይ ወጥተው መታየት የሚሞክሩ ሌሎች አሉ። ለዝናቸው ባደረጉት ለራስ የመሆን ሩጫ ጓደኞቻቸውን አጡ። ዓለምን በእጃቸው መዳፍ ውስጥ ሲያስገቡም ደስታና ተስፋ ራቃቸው። ከነዚህ መካከል አንዳንዶቹ በስተመጨረሻ ራሳቸውን በማጥፋት ከገቡበት የጭንቀት ማጥ ውስጥ ለመውጣት ተጣደፉ። ስኬታማ ለመሆን ጥረት ስናደርግ ዘላቂ የደስተኝነት ስሜት በውስጣችን ይሰርጻል። ለዚህ ነው ደስታን መፍጠር የመጀመሪያው ዓላማ ሊሆን ይገባል ያልነው። የፊልም ባለሙያዎች፣ የፈጠራ ሰዎች፣ የሰለጠኑ ባለሙያዎች ዝና፣ ስም፣ ብልጽግናና ኃይል ለማግኘት ሲሉ ደስታቸውን መስዋዕት ያደርጋሉ። አደጋ ያንዣበበበት ሁኔታ ቢሆንም እንኳን ለዝናና ለገንዘብ ሲሉ ይገቡበታል። አንተ ግን ደስተኛ በመሆን ላለምከው ሩቅ ግብ ለመድረስ ለአጭር ጊዜ ያቀድከውን እቅድ ተግባራዊ በማድረግ ወደ ስኬታማነት ለመድረስ መዘጋጀት አለብህ። ለትልቁ ስኬት ከሚያደርሱ ወሳኝ የአጭር ጊዜ እቅዶች ከሆኑት መካከል ለቤተሰቦች የሚኖር ፍቅር፣ ለጓደኞች የምታሳየው ታማኝነትና ፍቅር፣ ለስራ ጓደኞች የምታሳየው የማበረታቻ ቃላት፣ ለታላላቆች የሚኖር ክብር ወዘተ ናቸው። የተዘረዘሩትን ተግባራዊ ለማድረግ የመስጠትንና የመቀበልን መርህ ተግባራዊ ማድረግ አለብህ። መጽሐፉም እንዲሁ ለራሳችሁ እንዲሆንላችሁ የምትፈልጉትን ለሌሎች አድርጉ ይላል። ደስተኝነትን ለማግኘት የሰው ልጅ የተለያዩ የፍልስፍና መንገዶችን ተከትሏል።
ነገር ግን እኔና አንተን የመሰለ ሰው ሊከተሏቸው የሚገቡ ሁለት የህይወት ፍልስፍናዎች ይኖራሉ። ልንጠብቀው የሚገባው የመጀመሪያው ፍልስፍና ህይወት ማለት አንተ ከውስጧ የምታገኝበት ናት የሚል ሲሆን፣ ሁለተኛው ህይወት ማለት አንተ ለኑሮ የምትከፍለው መስዋዕትነት ነው ይላል። የሁለቱ ፍልስፍናዎች ቅንጅት ውጤት የሚሆነው መስጠትና መቀበል የሚለው ወደ መስጠቱ የሚያደላው የፍልስፍና መሪ ነው። በምድራችን ላይ ታላላቅ ስኬታማ ከሆኑ ሰዎች መካከል አብዛኞቹ ከመቀበል ወይም ከማግኘት ይልቅ መስጠት ወይም ማድረግ በሚለው መርህ የሚመሩ ናቸው። ኮልማን ኮክስ ሲናገርም ከደንበኞች መካከል የምታፈራቸው ጓደኞች እንጂ ከጓደኞች መካከል የምታፈራቸው ደንበኞች አይጠቅምም ሲል ይህን ለመግለጽ ይመስላል። በዛሬ የሶስተኛው ቀን ስልጠናችን በቅድሚያ ስኬታማ መሆን ያሻል በሚለው ስር ዋናው ቁልፍ ነጥብ ጓደኞችን አብዛ። በርካታ ጓደኞች እንዲኖሩ ለማድረግ የተለያዩ ዘዴዎችን መጠቀም ትችላለህ። ያለን ነገር በማዋስ፣ የስራ ባልደረቦችህንም ወደ ስራ በምትገባበትና ከስራ በምትወጣበት ጊዜ በምታቀርብላቸው ሞቅ ያለ ሰላምታ፣ የሚቀርቡን ሰዎችንም በማበረታታትና የምስጋና ቃላትን በመሰንዘር ጓደኞች እንዲሆኑ ማድረግ ይቻላል። ስኬትን ከደስታ ጋር የግል ለማድረግ ከሚረዱ ነገሮች መካከል አንደኛው እንቅስቃሴንና አማራጭ እድሎች እንዲኖሩ ሊያደርጉ የሚችሉ በርካታ ጓደኞችን ማፍራት ነው። ያገኘውን ስኬት ከጓደኞች ጋር ለመካፈል መቻልም ጓደኞችን እንዳታጣና በእነሱ ምክንያት የምታገኘውን ደስታ እንዳይቀንስ ያደርጋል። ስኬታማ የሆኑ ብዙ ሰዎች እርካታ አልባ ሊሆኑ የቻሉት ብቸኛ በመሆናቸው እንደሆነ ይናገራል። ብቸኝነት የሚመርጡ ሰዎች ብቸኛ ናቸው፣ ምክንያቱም ብቸኝነታቸው ድልድይ ከመስራት ይልቅ አንድ ግድግዳ እንዲሰሩ ያደርጋቸዋልና። ጓደኛ የሌላቸው ሰዎችም ጓደኛ ማበጀት ያቃታቸው ሰዎች ሳይሆኑ ጓደኞቻቸውን ተንከባክበው መጠበቅ የተሳናቸው ስለሆኑ ነው። ደስተኝነት ከብልጽግና ጋር አብሮ የሚመጣ አይደለም። ደስተኛ እንዳትሆን የሚያደርጉ ስስት፣ ጭንቀት፣ ቅናትና ጥርጣሬ ናቸው። በተቃራኒ መልኩ ቸርና ለጋስ መሆን ደስታን ይፈጥራል። እርካታ ለደስታ ምንጭ ነው። ደስታም እንደ ግለሰቡ አቀባበል ሊወሰን የሚችል አንጻራዊ ጉዳይ ነው። ይህን በደንብ ሊገልጽ የሚችለው ጫማ የለኝም ብለህ አትዘን፣ እግር የሌለው አለና የሚለው የቻይናዎች አባባል ነው። በባዶ እግሩ ይሄድ የነበረ ልጅ ጫማ ባለማድረጉ ያዝንና ያማርር ነበር። አንድ ቀን ግን እግር የሌለው ወጣት ሲመለከት እጅግ አዘነ። ራሱ የፈጠረው ሐዘንና ምሬትም ተገቢ እንዳልሆነ ተረዳ። ካለህበት ደረጃ ከፍ ለማለት በምትጥርበት ወቅት በጊዜው በሚደርስብህ ጥቃት ወይም በጉዳዩ መዘግየት ደስታን ማጣት የለብህም። ደስተኛ ሰዎች ባሻቸው ነገር ደስታን ይሸምታሉ። እንዲህ ማለታችን ደስተኞች ተጨማሪ ፍላጎት የላቸውም ማለት አይደለም። ደስተኞች ባላቸው ነገር ይኮራሉ፣ ብዙ ለማወቅም ይጠይቃሉ። በተቃራኒ መልኩ ሌሎች ደግሞ ምኞት ብቻ ያለ ተግባር ያዳብራሉ። ስስት ይታይባቸዋል። ያገኙትን ሁሉ ያለ ምርጫ ያግበሰብሳሉ። ሊያገኙት በማይቻላቸው ነገር ላይ አይናቸውን ያሳርፋሉ። በተረት መልክ እንደማነበው ስግብግብ የውሻ ታሪክ ይሆናል። ውሻው ከሐይቅ ዳር ቆሞ አንድ ሙዳ ስጋ ባፉ ይዟል። የራሱን ምስልም በውሃው ሲመለከት ተቀናቃኙ ውሻ በሄደበት እየተከተለ የሚያስቸግረው መሆኑን በመገመት የያዘውን ሙዳ ስጋ ለቆ ባለድል ሊሆን ቋመጠና ወደ ሐይቁ ውስጥ ዘሎ ገባ። ባፉ የነበረውን ሙዳ ስጋ ሳይበላ ራሱን ሊያድን አልቻለም። ደስተኛ መሆን ያልቻለ ሰውም ራሱ የያዘውን ንብረት ትቶ ሌላ ማግኘት የሚመኝ ቅብዝብዝ ነው። ሌሎች በሚያገኟቸው መልካም ነገሮች የምቀኝነት ባህሪ የሚያሳይና በአቅራቢያው የሚያገኘውን የራሱ ያልሆኑ ነገሮች ለግሉ ሊያደርግ የሚጥር ነው። እንዲህ አይነት ሰዎች ሁልጊዜም ቢሆን የሌላ ሰው ከሆነ ንብረት ላይ አይናቸውን አይነቅሉም፣ ምክንያቱም ያጓጓቸዋል። በእነዚህ ሰዎች አመለካከት ሕይወት ማለት ራሳቸውን ብቻ ልታስተናግድ የምትችል የመዝናኛ ቦታ ናት። አንተ ግን ቅድሚያ የምትወደውን አግኝ። ሌሎች የያዙትን ነገር ከመማረክም ሰርተህ ለማግኘት ጣር። የዛሬውን ስልጠና የሰዎች የደስታ ምንጭ የሚለውን ሐሳብ በማየት እንዝጋው። በአሜሪካ ሀገር በተደረገ አንድ ጥናት ተሳታፊ ከነበሩት መካከል 50% የሚሆኑት ብዙ ገንዘብ ማግኘት ደስታ ይፈጥርልናል ብለው ያስባሉ። 80% የሚሆኑት ደግሞ የደስታና የእርካታ ምንጫቸው ሃይማኖታቸው እንደሆነ ተናግረዋል። ፈጣሪን ሸሪክህ ወይም አብሮ ሰራተኛ ካደረግከው ከደስታ ምንጊዜም አትርቅም። ስኬታማ ለመሆን ስታቅድ መሰረት ልታደርገው የሚገባ ጉዳይ በታማኝነትና በሰዎች ላይ አመኔታ በመጣል በበጎነትና ቸርነትን በማድረግ ይሁን። እምነትህም ያቀድከውን ከግብ እንዲደርስ መሪ ይሆንልሃል። ምክንያቱም አንተ ያገኘኸው ስኬት የምትመዝነው ባፈሰስከው ጉልበትና በለፋው የልፋት መጠን አለመሆኑን ትገነዘበዋለህ። ስለዚህ ትዕግስት ከህይወት ሰጪ ኃይል ጋር ሲቀናጅ ባለድል ያደርጋል። በመጨረሻ ማጤን የሚገባን ሌላው ጉዳይ አንዳንዴ ስኬታማ ለመሆን ጊዜ፣ ቦታና ሰዎች ይወስነዋል። ደስተኛ መሆንም በአንተው በራስህ የሚወሰን ነው። ከላይ ከጠቀስኩት ፍጹም በተለየ መልኩ የምታስብ ከሆነ የፈላስፋውን ድንቅ አባባል ጠብቀህ መኖር አለብህ።
በሕይወት ዘመናችን መጨነቅና መጠበብ እንደሌለብን ካወቅንና ተፈጥሯዊ ሁኔታዎችን ማለትም ያለንበት ሁኔታ ምንም ይሁን ምን በሕይወት ላይ ተጽዕኖ እንደማይኖረው ካሰብን እንደሰታለን። በተቃራኒው ካሰብን ደግሞ ደስታ ይርቀናል። ፍቅረኛችንን ለማግኘት ወይም ጦርነትን ለማሸነፍ ከፈለግን ስኬታማነታችን የሚወሰነው ለጦርነቱ ወይም ለማፍቀሩ ብለን በምናወጣቸው እቅዶች ነው። በሕይወታችን ውስጥ የምንቀናጃቸው ስኬቶች የሚወሰኑትም እንዲሁ በምናወጣቸው እቅዶች ነው። የምናወጣቸው እቅዶች ቀደም ብለው የተዘጋጁ ከሆኑና በጥንቃቄ የተዘረዘሩ ከሆነ እነሱን ወደ ውጤት መተርጎምና ውጤታማ መሆን በጣም ቀላል ነው። አንድን ቤት ካለ ንድፍ መገንባት እንዲሁ አንድን ድንጋይ ካለ እቅድ ለማቆም እንደማይቻል ሁሉ ሕይወትንም ካለ እቅድ መምራት መዝረክረክ ነው። ይህንን ልብ ልትል ይገባል። ሕይወት ከግንባታ በበለጠ መልኩ ውስብስብ ናት። ይሁንና አያሌ ሰዎች ካለ እቅድ ወይም ፕሮግራም እንዲሁ በዘፈቀደ መሽቶ ሲነጋባቸው ይታያል። በዚህ ስልጠና የመጀመሪያ ቀን ስለ ሕይወት አጠቃላይ እቅድ አይተናል። ይህ ማለት አንድን ቤት ስንገነባ አስቀድመን የምናወጣውን የወረቀት ንድፍ ወይም blueprint ለሕይወታችንም እንዲረዳን ማድረግ መቻል እንደማለት ነው። ግንበኛው ቤቱን ሲገነባ ለሚፈጀው ለእያንዳንዱ ቀን ፕሮግራም እንደሚያስፈልገው ሁሉ የኛም ሕይወት ዕለታዊ እቅድ ሊኖራት ይገባል። ያን ለማድረግ ጥሩ ጊዜ ከመተኛታችን በፊት ነው። ልክ ቀኑ እንዳበቃ አሁንም ከመተኛታችን በፊት እቅዱ ምን ያህል እንደተሳካልን ለማወቅ መለስ ብለን እቅዳችንን መመልከት አለብን። ምንም እንኳን እቅዳችን ትንሽም ይሁን ትልቅ አንዱን የተሟላ ያደርግልናል። ዛሬ ልንጨነቅለት የሚገባን ቀን ነው። ትላንትን መገምገምና ለነገ ማቀድ እንችላለን። ነገር ግን ዛሬ እቅዳችንን የምንተገብርበት ቀን ነው። አንድን ስራ በአንድ ጊዜ። የዛሬን ከፍተኛ ውጤት ለማግኘት አትኩሮታችን በዛሬ ላይ መሆን አለበት። የጋሪ ፈረሶች በመንገድ ላይ መኪና አይተው ወይም በሰዎች ወይም በእንቅስቃሴ እንዳይፈሩና እንዳይደነብሩ ከግራና ቀኝ ሽፋን እንደሚደረግላቸው ታውቅ ይሆናል። እኛም በዕለቱ ስራችን ላይ ብቻ እንድናተኩር እንደ ፈረሱ ሽፋን ማድረግ አለብን። ይህንን ካደረግን በየሳምንቱ እኛን ሊያስጨንቁን የሚችሉ ሁለት ቀናት ይኖራሉ ማለት ነው። ከሁለቱ ቀናት አንደኛው ትላንት ነው፣ ያመለጠን ዳግመኛ የማናገኘው ቀን። ከስህተታችንና ከፍርሃታችን ጋር ያለፈውና ከቁጥጥራችን ውጭ የሆነው ትላንት ነው። ሌላኛው ቀን ደግሞ እንመልከት። እስካሁን ቀኑን መገመት ችላችሁ ይሆናል። ነገ ነው። ሊሆን ወይም ሊደረግ የሚችል ነገር የተረገዘበት፣ አማራጮችን ያዘለ፣ ተስፋና ቃልን የያዘው ነገ። ነገም እንደ ትናንቱ ሁሉ ከቁጥጥራችን ውጭ የሆነ ቀን ነው። ለነገ ፀሐይዋ ትወጣለች፣ እኛም አብረን እንነሳለን። ነገር ግን የቀኑን ስኬትና ፕሮግራሙን የምንፈጽምበት መንፈስ የሚወሰነው ዛሬ ባደረግናቸው ዝግጅቶች ነው። ይህ በእርግጠኝነት የኛ ቀን ነው ብለን የምናወራበት አንድ ቀን ብቻ ይተውልናል። ዛሬን። በዛሬው ዕለት ሕይወት ቀላል ትሆናለች፣ ስኬታችንም እርግጥ ነው። ይህ የሚሆነው ግን ሐሳባችንንና መንፈሳችንን በአንድ ቀን በዛሬ ላይ ካሰባሰብን ብቻ ነው። እኔና እናንተ በቀላሉ የምንበገረው እናም ከፊት ለፊታችን ያለውን ስራ ለማጠናቀቅ የማንችለው የትናንትናውን ሸክምና የነገውን ጭንቀት በዛሬው ስራችን ላይ ስለምንደርበው ነው። በመሆኑም አንድ ቀን በአንድ ጊዜ እስቲ እንኖር። ዛሬም በትክክል ከኖርናት ባለፈው በትላንትናው መቆጨት ወይም ገና ስለሚመጣው ስለ ነገ መፍራት አይኖርብንም። ጠዋት ከእንቅልፋችን ስንነቃም እስቲ ለዛሬ ለመደሰትና በስራችን ለመርካት ቃል እንግባ። ስለዚህ ለዛሬ እናቅድ። በሚያጓጓ ምኞቶች አንረበሽ። ወደፊት ለምናገኘው ነገርም አንጨነቅ። ለምትሰራው ስራ ምንም ነገር እንቅፋት እንዲሆን አትፍቀድ። አሻሚ የሆኑ የወደፊት እቅዶችን አስወግድ። ልትሰራ የተዘጋጀህለት በእጅ የሚገኘውን ስራ ብቻ ስራ። ስራውን ልትገታው ወይም ለሌላ ሰው ልታሸጋግረው ካመነታ እነዚህን ቃላት አስታውስ። ትላንት ህልም ነው፣ ነገ ደግሞ ውጥን ወይም ራዕይ ነው። ዛሬ ግን በትክክል ከተኖረ እያንዳንዱን ትላንት የደስታ ህልም እንዲሁም እያንዳንዱን ነገ የተስፋ ራዕይ ያደርጋል። ስለዚህ ለዛሬዋ ቀን ጥሩ አመለካከት ይኑርህ። ለዛሬ አቅድ፣ ስኬትም ያንተ ትሆናለች። በአንድ ጊዜ አንድ ቃታ። ለብዙዎቻችን ዛሬ እንኳን ማጣጣሙ አስቸጋሪ ነው። ለነገሩ ዛሬ የተመሰረተው በ24 ሰዓታት ወይም በ1440 ደቂቃዎች ወይም በ86,400 ሰከንዶች ነው። የሚያስደነግጥ አሃዝ ነው። ምናልባት ከተደናገጥክ እኛም ከፊት ለፊታችን የተደቀነው ስራ የማይዘለቅ ከባድ መስሎ ከተሰማን ይህን ታሪክ ማስታወስ ይኖርብናል። ስራዎቻችንን ሁሉ ከሰዓቱ ተግባር ጋር የሚመሳሰሉ ናቸው። ብዙ ቃታዎች አሉ፣ ግን አንድ ቃታ በአንድ ጊዜ ብቻ ነው ሊኖር የሚችለው። ጊዜን አደላድል። የሰው ልጅ ጊዜን መለካት ከጀመረ ወዲህ እያንዳንዱ ሰው ቅሬታን ማሰማት ጀመረ፣ ጊዜን አላገኘውም እያለ።
ይህ እውነት ነው። ነገር ግን ጊዜን ማግኘት ማን ይችላል? ማንም ሰው ጊዜን አያገኘውም። ውጤታማ ለመሆን ስለምታለም ከተሳካላቸው ሰዎች ጎራ ራስህን መድብ። እነዚህ ሰዎች አስደናቂ ስኬቶችን የተቀናጁት 26 ሰዓታትን ከአንድ ቀን 24 ሰዓት ጋር ማስተካከል ስላወቁ ነው። ሁለቱን ተጨማሪ ሰዓታት እነዚህ ሰዎች ከየት አገኟቸው? አያገኟቸውም። ተጨማሪ ሰዓታቱን በተገቢ ሁኔታ በማቀድ ይሰሯቸዋል። ጊዜያቸውን የመመደብ ባህልን በመከተልና አላስፈላጊ ብክነትን በማስወገድ ያገኟቸዋል። ጊዜ በዓለም ውስጥ ውዱ ነገር ነው ብሏል ቶማስ ኤዲሰን። በመሆኑም አንተም ገንዘብህን በተገቢ መንገድ እንደምታወጣ ሁሉ ጊዜህንም በተገቢ መንገድ መጠቀም ተለማመድ። የጊዜ መደብ አውጣ። ጊዜን በተገቢ መንገድ መድቦ ለመጠቀም ትክክለኛው አማራጭ ጊዜውን ባጀት በማድረግ በማቀድ ለመጠቀም መሞከር ነው። ነገ ከእንቅልፍ ከነቃህበት ጊዜ አንስተህ አንድ ወረቀት ውስጥ ቀኑን እያንዳንዱን 15 ደቂቃዎች እንዴት ማሳለፍ እንደምትፈልግ እቅድ አውጣ። ይህንን ለ3 ሙሉ የሥራ ቀናት ተግብረው። ጊዜህን ሁሌም እንደምታሳልፈው ለማሳለፍ ሞክር። በጥሩ ሁኔታ እንዳሳለፍከው አድርገህ ለማስመሰል ግን አትሞክር። ከዛም የጻፍክበትን ወረቀት ተመልከት። እናም ላሳለፍካቸው ክፍለ ጊዜያት ምርታማ ወይም ትርፋማ እንዲሁም ትርፋማ ስላልሆንክባቸው ጊዜያቶች ማጠቃለያ ሐሳብ አስቀምጥ። ውጤቶቹ ለራሳቸው ይናገራሉ። በመጨረሻም ለመደሰት ትርፋማነትን ጨምር። በትክክል ካቀድንና ጊዜያችንንም በብልሃትና በተገቢ መንገድ ከፋፍለን ለምናከናውናቸው ስራዎች ከመደብን ለግል ማሻሻያ የሚሆን ጊዜ ልናተርፍ እንችላለን። ለመደሰታችን ትርፋማነት የሚያጎናጽፉ ተግባራትን እንምረጥ። ማንበብ አንዱ ነው። ይህን ማድረግ በአጠቃላይ እውቀታችንን ይጨምርልናል። ስታነብ ዝም ብሎ ተራ የፍቅር ልቦለድ ከማንበብ ታሪካዊ ልቦለድ ብታነብ ይመረጣል። የመዝናናት ጊዜን በመጠቀም ረገድ በስፖርት ወይም አዝናኝ እንቅስቃሴዎች መሳተፍ ሁሌም ጠቃሚ ውጤት ያስገኛል። ይህ ዝም ብሎ ተራ የነገሮች ተመልካች ከመሆን ያድነናል። ለግማሽ ሰዓት የጠረጴዛ ቴኒስ መጫወት 2 ሰዓት የሚፈጅ ፊልም ከመመልከት ይሻላል። ውስጣዊ ስሜትን በመግለጽም ረገድ ብዙ አስተዋጽኦ አለው። ለ15 ደቂቃዎች የሙዚቃን መሳሪያ መጫወት ብዙ ያዝናናል። የሆነ አንድ ካፌ ገብቶ ማኪያቶ አዞ ዝም ብሎ ከመቀመጥ ለ10 ደቂቃዎች ያህል መራመድ፣ ፈጣን የእግር ጉዞ ብታደርግ በጣም ይመረጣል። ጂምናዚየም በመሄድ ሰውነትህንም ለመገንባት ሞክር። ስለ ስኬት የምታስብ ከሆነ እውቀት የምታገኝበት፣ ስብዕና የምታዳብርበት፣ በራስ የመተማመን ችሎታህን የምታነጽበትን መዝናኛ ብትመርጥ ይረዳል። ይህንን የምታገኘው ደግሞ ከመጽሐፍ፣ ከክርክር፣ ከሩጫ፣ ከድራማ፣ ከሙዚቃ ክበብ፣ ከህዝብ ንግግር፣ የመጀመሪያ ሕክምና እርዳታ ከመስጠት፣ ለህብረተሰቡ አገልግሎት ከመስጠትና ከመሳሰሉት ነው። ለግል ስራም ቢሆን እነዚህ ተግባራት ይጠቅመዋል። በዚህ መንገድ ወደ አንተ ለሚመጡ ትልልቅ እድሎች ልትዘጋጅ ትችላለህ። ይህ በእንዲህ እንዳለ እነዚህ ተግባራት በስራ ባልደረቦች መካከል እውቅና ያጎናጽፈዋል፣ ከበላዮች ዘንድም ከበሬታ ታገኝበታለህ። አንዳንድ ሰነፍ ጓደኞችና ፌዘኞች ይህን በማድረግ ሊዘልፉ ቢሞክሩ አንተም ይህን አይነት እውቀት ማካበትና ልምድ ገንዘብን ባንክ ውስጥ የማስቀመጥ ያህል እንደሆነ አስታውሳቸው። አንድ ቀን ይህ ያጠራቀምከው ሀብት በደስታ ልትጠቀምበት ትችላለህ። አጀማመርህን ተመልከት። በየጊዜው ጠረጴዛን የማጽዳት መርህ ካልተከተልክ ጠረጴዛ በወረቀቶችና መጽሐፍት እንዴት እንደሚዝረከረክ አስተውለሃል? ዛሬ ዓላማችን ማጽዳት ላይ ያተኩራል። ጥሩና ጥንቃቄ የተሞላ እቅድ ከአደጋ ለመከላከል ያስችላል። ነገር ግን መርሁ መሆን ያለበት እነዚህ አደጋዎች ከመፈጠራቸው በፊት አስቀድሞ መግታት መቻል ነው። እንደዛ ሁላ በእያንዳንዱ የሥራ መስኮች ወይም ተግባራት ችግርን መከላከል ከማዳን ይቀላል። ጥሩ ጅምር ግማሽ የተሰራ ያህል ነው እንደሚባለው። ነገር ግን መጥፎ አጀማመር የማፍረስ ያህል እንደሆነ ሁሉ በጭንቅላት ውስጥ አስቀምጠው። ስሌቶችህን በተሳሳተ አካሄድ አከናውናቸው። ከዚያም የምትከተላቸው ደረጃዎች ለትክክለኛው መልስ እየራቁ እንደሚሄዱ ትገነዘባለህ። ጉዞህን እንዲሁ በተሳሳተው መንገድ ከጀመርክ እያንዳንዱ እርምጃ ከመድረሻ ቦታ እየራቀ ወስዶ ካልሆነ ቦታ ራስን ታገኘዋለህ። የትምህርት ቤት ወይም የሥራ ቀንህን በድብርት ጀምረው፣ እናም መጨረሻ መነጫነጭ ይሆናል። ስለሆነም ምንም ይሁን ምን የምትሰራው አጀማመርህን አስተውለህ ተመልክተህ ነው። እንበልና በመኖሪያ ቤት፣ ፋብሪካ ወይም መጋዘን ውስጥ የእሳት ቃጠሎ ቢነሳ አነስተኛ የእሳት አደጋ መከላከያ ነበልባሉን ለማስቆም ይችላል። ነገር ግን እሳቱ በደንብ ከተቀጣጠለ በኋላ ብዛት ያላቸው የእሳት አደጋ መከላከያ ብርጌዶች ቢመጡ እንኳን አደጋውን በቁጥጥር ስር ለማዋል ብዙ መታገል ይኖርባቸዋል። ስህተትን ለመሸፈን አንድ ውሸት ትናገራለህ። ሳታውቀው ወዲያውኑ ለማሳመን አላስፈላጊ ወይም የሚጋጭ ሐሳብ ወዳላቸው ማብራሪያዎች እንድትገባ ትገደዳለህ። ሆኖም ሐሰተኛ መሰረት ያለውን ጅምር ከህይወት አስወግድ። ይህን ካደረግክ የሚያሰጋ ወይም የሚያስፈራ ነገር አይኖርም። የመጀመሪያውን ስህተት አስወግድ፣ እናም በትክክል መጓዝ ትጀምራለህ። ሁሌም ጠረጴዛህን ንጹህ እንደሆነ ጠብቀው፣ እናም ጨርሶ አይቆሽሽም። ወረቀቶችህን፣ መጽሐፎችህን በስርዓቱ በቦታቸው አኑራቸው። ሁሌም ቢሆን ስትፈልጋቸው ታገኛቸዋለህ። መጽሐፍ፣ ፋይል፣ እስክሪብቶ ወይም ማንኛውንም መገልገያ ቁሳቁሶች ከተጠቀምክበት በኋላ ቦታው መመለስ ትንሽ ጊዜ እንደሚወስድ የብቃት ባለሙያዎች ያረጋግጠዋል። በተቃራኒው ያለ ፕላን የሚመለሱ ዕቃዎች ስንፈልጋቸው ለማግኘት ብዙ ፍለጋ እንደሚያስፈልግ እነዚሁ ባለሙያዎች ይጠቁማሉ። በዚህ ለመስማማት የእንቅስቃሴ ጥናት ባለሙያ መሆን አያስፈልግም። ጓደኛ ወይም አብሮ አደግ ቢሳሳት ወዲያውኑ አርመው። ጊዜው ካለፈ ግን ስህተቱ ልማድ ሊሆን ይችላል። ለበላይ አለቃ የምታካፍለው ሐሳብ ካለ በመጀመሪያው ዕድል ግለጽለት። ጉዳዩን ባዘገየው ቁጥር ውሳኔህ ማመንታት ነው የሚሆነው። አውሎ ንፋስ በሚበዛበት ጊዜ አደጋውን የመከላከል ወይም የመቀልበስ የቅየሳ ስራ አስፈላጊ መሆኑን ሊነገርህ አይገባም። ወለሎች በንጽህና መጠበቅ አለባቸው። የቆሸሸ የቤት ደረጃ ቤቱን እንደሚያጨቀየው ማወቅ አለብህ። ወዲያውኑ ያልተወለወለ የዘይት ፍሳሽ ለቤቱ ንጽህና እክል ይሆናል። እንዲሁ ወዲያውኑ ያልተገታ ማንኛውም አነስተኛ ፍሰት ይስፋፋል። ከተስፋፋ ደግሞ እሱን ለማስወገድ የምታወጣው ወጪህን እጥፍ ያደርገዋል። ማቀፊያው የተሰበረ መስኮት በድንገት የመጣ ዝናብ መስታወቱን ሰብሮ ዝናቡ ወደ ቤት ውስጥ በመግባት ክፍሉን ሊያበሰብስ ይችላል። እንዲህ ያለን ገጽ በገጽ መሄድ እንችላለን። ታሪኩ ማቆሚያ የለውም። ስለዚህ መጀመሪያውን ተመልከት እያለን እዚህ ጋር እንቋጨው። ቀኑን በትክክል ጀምረው። የቀኑ አጀማመርህ በእያንዳንዱ ቀን የሚያበረክተው ደስታና ስኬት ይወስነዋል። ስለሆነም እያንዳንዱን ቀን ካልጋ ስትነሳ በተስፋና ጥሩ ነገር በመጠበቅ መሆን እንዳለበት አትርሳ። ይህንን ለማድረግ የምትችለው ትናንት ወይም ባለፈው ሌሊት በልብ ሰላምን ሰንቀህ የተኛህበት እንደሆነ ነው። ያስከፉህን ይቅር በላቸው፣ በቀል ተበቃይን ይጎዳልና። ቀን ያሳለፍከውን ደስ የሚል ነገር በአእምሮ እያሰላሰልክ ነገ የምታገኘውን አስብ። ጠዋት መነሳት ሲኖርብህ ነቅቻለሁ ብለህ አትዋሽ። መነሳት አለብኝ ብለህ አትብከንከን፣ ወይም እንቅልፌን አቋረጥኩ ብለህ አትበሳጭ። በፍጥነት ተነስተህ ተቀመጥ። ለራስህ አጭር ቃል ግባና በራስህ ተማምነህ ንቃ። ዛሬ የዕድሌ ቀን ነው። ጊዜን በጥሩ ሁኔታ እጠቀመዋለሁ። ችሎታዬን ሁሉ እጠቀማለሁ። እናም ወደ እኔ የሚመጣውን እያንዳንዱን ጥሩ አጋጣሚ እጠቀምበታለሁ። ደስታዬ በዝቶ በዙሪያዬ እንዲስፋፋ ጠንክሬ እሰራለሁ፣ ብሎም ዓላማዬን አሳካለሁ። የተቻለኝን ሁሉ አደርጋለሁ ብለህ ለራስህ ቃል ግባ። የስነ ልቦና ሳይንስም ያረጋገጠው ታምራዊ ስኬት መሰረት መሆኑንም አትርሳ። ከጭንቀት እንደሚያድንህ በውስጥ ሰላምን እንደሚያሰፍንም ተረዳ። ጥርስህን ከመቦረሽና ወደ ሽንት ቤት ከማምራት በፊት ቀለል ያሉ እንቅስቃሴዎችን አድርግ። ቁርስህን በተመስጦ ብላ። በምትበላበት ሰዓት አላስፈላጊ ክርክር ማካሄድና ጋዜጦችን ማንበብ፣ ስልክህን መጎርጎር፣ ማንበብ አስወግድ። የሚያስፈልጉህን ነገሮች ሁሉ ማታውኑ አዘጋጅተህ ከሆነ ወዲያውኑ ቤቱን ለቀህ ወደ ስራ ቦታ ካለምንም መደናቀፍና መቻኮል በሰዓቱ መድረስ ትችላለህ። አብራቸው ከምትጓዛቸው ሰዎች ፈገግታና የሚያስደስቱ ቃላትን በመለዋወጥ እንዲሁም በየሳምንቱ አዲስ ሰው በመተዋወቅ። አስታውሳለሁ፣ አብሮኝ የሚሰራ አንድ ሽማግሌ ነበር። እሱም ቢሮ ሲደርስ ጎንበስ ብሎ ኃላፊነት በሚሰማው መልኩ የቢሮውን መግቢያ ደረጃ በጣቱ ይነካና በነካበት ጣቱ መልሶ ግንባሩን ይነካ ነበር። ይህ ምን ማለት እንደሆነ ስጠይቀው ይህ ህንፃ ስራ እንዳቀረበለትና ለቤተሰቦቹም ገቢ ማግኛ እንደሆነ ይገልጽልኝ ነበር። ስለዚህ እርሱ ከበሬታና ጥሩ አመለካከት እንደሚገባው ይገልጽልኝ ነበር። ብዙ ሰራተኞች የዚህን ሰውዬ አይነት አመለካከትና እምነት ስለሚሰሩበት መስሪያ ቤት ቢኖራቸው ለቀጣሪዎቻቸው የበለጠ ምርታማነት ይኖር ነበር። በየጊዜው የሚደረገው ሰዓትን አስሬ መመልከትም ይቀንስ ነበር። ብሎም ምንም የሰራተኞች አመጽ አይኖርም ነበር። ስለዚህ ለስራ ፍቅር፣ ጉጉት ኖሮ ወደ ስራ ቦታ ሂድ፣ ግባ። ለማለት የፈለግከውን በል። አንድ ሰው በአካባቢያችን የሚገኝ አንድ ታዋቂ የምግብ ባለሙያ እራት ከጋበዘው በኋላ አዲሷን የቤት ሰራተኛውን የተዘጋጀውን የአሳ ምግብ እንድታቀርብለት አዘዛት። ሆኖም ካቀረበችለት በኋላ እባክሽን አሳውን በሙሉ አቅርቢው ከነጭራውና ጭንቅላቱ ጭምር፣ አፉ አካባቢ የሎሚ ቁራጭ አድርጊበት ሲል ሌላ መመሪያ ሰጣት። ነገር ግን አሁንም ለሰራተኛዋ ግልጽ ያልሆነላት ጉዳይ የሎሚ ጉዳይ ነው። ሰራተኛዋ ትዕዛዙን በጉጉት የምትቀበል እንደመሆኗ አሳውን እንደተባለው አቀረበችው፣ ምንም ሳይጎድለው በአፉ የሎሚውን ቁራጭ እንደያዘ። ብዙ ሰዎች ትዕዛዝን ወይም መመሪያን ካስተላለፉ በኋላ ስህተት ቢከሰት ስህተቱ የነሱ ሆኖ ሳለ እኔ ለማለት የፈለግኩት እንዲህ አልነበረም በማለት ያደባብሱታል። ለእንደዚህ አይነት ሰዎች አንድ መልስ አለ። ለወደፊቱ እባክህን ለማለት የፈለግከውን በል፣ ባልከውም ጽና የሚል ነው። የአሜሪካው ፕሬዝዳንት ዊልሰን ልጅ በነበሩበት ጊዜ የጻፉትን ሁሉ ለአባታቸው ያነቡላቸው እንደነበር በታሪክ ይነገራል።
አባትየውም ይህን ስትል ምን ለማለት ፈልገህ ነው በማለት ዊልሰንን ይጠይቁት ነበር። ልጅም ያብራራሉ። እንዲያው እንደዛ ብለህ ጻፈው ሲሉም አባት ይመክራሉ። ማለት የፈለግከውን ለተቀባዩ ሊረዳው ይችላል ብለህ በምትገምተው ቋንቋ ብቻ ማስተላለፍ አይደለም ያለብን። ተቀባዩ ቋንቋው በእርግጠኝነት ገብቶት መልእክቱን መረዳት የሚችል መሆኑንም ማረጋገጥ አለብን። የጽሑፍ መመሪያ በምንሰጥበት ጊዜ ማስታወስ ያለብን ሌላኛው ጠቃሚ ነጥብ ደግሞ ትዕዛዙ ወይም መመሪያው አጭርና ግልጽ መሆን መቻሉ ነው። ረጃጅም መመሪያዎች ሁሌም ተቀባዩን ግራ ያጋባሉ። የአንድን መመሪያ ውጤታማነት የምንለካው በምንጠቀማቸው ቃላት ብዛት አይደለም። ነገር ግን ጥቂት ቃላት በተገቢው መንገድ ተጠቅመን ለማለት የፈለግነውን ማለት መቻሉ ነው ብዙ ሊያሳስበን የሚገባው። ባለፈው ጊዜ አንዱ ጓደኛዬ የተቀበለውን መመሪያ አሳየኝ። መመሪያው ግራ አጋብቶት የራስ ምታት እንደያዘውም አጫወተኝ። ከዚህ መመሪያ የሚገባ ነገር አለ ሲል ጠየቀኝ። የመመሪያውን ፎርም እያቃበለኝ አይቼው ስመልስለትም ሳሙኤል ጆንሰን ያለውን ጠቀስኩለት። ከ1900 ዓመት በፊት አንድ ሰው ለጓደኛው የጻፈውን እንመልከት። አጭር ደብዳቤ ለመጻፍ ጊዜ ስላላገኘው ረዥም ደብዳቤ ጽፌልሃለሁ። ሐሳብን ለመግለጽ ብዙ ቃላትን መጠቀም ግዴለሽነት አለዚያም የጊዜ እጥረት ወይም ጥንቃቄ ካለማድረግ የተነሳ መሆኑን አስታውስ። መዝገበ ቃላትን አዘውትረህ ተጠቀም። አሻሚ፣ ስህተት የሆኑ ወይም የተደጋጋሚ ቃላቶችን ማስወገድ አለብህ። እኔ እንኳን ባለፉት 3 ደቂቃዎች ደጋግሜ የኪስ መዝገበ ቃላቴን ተጠቅሜያለሁ። ምንም እንኳን የ MA ዲግሪ ባለቤት እንዲሁም በጋዜጠኝነት ለ20 ዓመታት የሰራው ሰው ብሆንም የመዝገበ ቃላትን ጠቃሚነት ተምሬያለሁ እና አያስፈልግም ብሎ የሚያጣጥል ሰው እሱ ደንቆሮ ነው ብዬ አምናለሁ። ስለዚህ ምሳሌዬን በመከተል መዝገበ ቃላትን የመጠቀም ባህልን አዳብር። ብዙዎቻችን የምናውቃትን አነስተኛ እውቀት ሰዎች ፊት በጉራ መልክ እንገልጻታለን። ምሁርነታችንን ለማሳየትም ከባድ ቃላትን መጠቀም እንወዳለን። ያልተለመዱ አገላለጾችን እንዲሁም ልቦለዳዊ ሐረጎችን እንጠቀማለን። ነገር ግን እንዲህ አድርገንም ቢሆን በትክክለኛው መንገድ ትርጉሙ ሳይዛባ የተጠቀምናቸው መሆኑን እንኳን ለማረጋገጥ ግድ የለንም። ስለሆነም አንተ ራስህ በእርግጠኝነት ግልጽ ያልሆኑ፣ የተድበሰበሱ፣ ግራ የሚያጋቡ ሐረጎችንና አባባሎችን አስወግድ። እውነቱን ጠይቅ። በያዝነው የምርት ወቅት ጥሩ የሩዝ ምርት እናፍሳለን ብዬ አስባለሁ ሲል አንድ የጋዜጠኛ ዋና አዘጋጅ ለሚስቱ ቁርስ እየበሉ ሳለ ይነግራታል። ሚስቱም ትርጉም የለሽ አባባል ነው ስትል ደመደመችለት። ነገሮች የሚያሳዩት ግን አዝመራው ጥሩ እንደማይሆን ነው። የሚስቱን አስተያየት ወደ ጎን በማለት ዋና አዘጋጁ ለሚታተመው ጋዜጣ መጣጥፍ ለመጻፍ ብሎ ወደ ቢሮ አቀና። መጣጥፉ ለፊት ገጽ የሚሆን ነበር። እናም እሱ እንዳስበው የሩዙ ምርት የተትረፈረፈ እንደሚሆን በመጣጥፉ ላይ ጻፈ። መሽቶ እራት እየበሉ ሳሉ ሚስቱ ስህተት ነበርኩ ስትል ቀን ያለችውን ታርማለች። ጋዜጣውን እየሰጠችው በዚህ የምርት ወቅት የተትረፈረፈ የሩዝ ምርት እንደሚኖር ጋዜጣው ያትታል ትለዋለች። በህትመት የወጣውን መረጃ አንብቦ መቀበልና ማመን የሰዎች የተፈጥሮ ባህሪ ነው። ነገር ግን በሚዲያዎች የምናነበውን ወይም የምንሰማውን ሁሉ ተቀብለን መሳሳት የለብንም። የምታነበውን መርምር፣ እናም ሐቁን ለማወቅ ጠይቅ። እውነትን ሸፍነው እኩይ አስተሳሰብን የሚያንጸባርቁ ሐረጎች፣ ተአማኒ በሚመስሉ ታሪኮችና ቃላት በያዙ ወሬዎች ተስበን የዛ ስህተት ሰለባ እንዳንሆን ራሳችንን መጠበቅ ይገባናል። 500 ዓመታት በፊት የኖረ ኢትዮጵያዊ ፈላስፋ ዘርዓ ያዕቆብ ይህንኑ ሲል ነበር። በተመሳሳይ ሁኔታም እንደ ሐሰተኞች ፕሮፓጋንዲስቶች ሁሉ ሐሜተኞች አሉ። ይህች የምንኖርባት ዓለም ፍጥነት የተሞላባት ነች። ስለዚህ ሕይወታችን የዚሁ የፍጥነት ሰለባ ነው ብለው የሚያምኑ ሰዎች አሉ። እነዚህ ሰዎች የሚሉት እነሱ መፍጠን እንዳለባቸው ነው። ነገር ግን ይህ አይነቱ መፍጠን በማንኛውም ክፍያ የሚከናወን መሆኑን ሰዎች ከመገንዘብ ወደኋላ እያሉ ነው። እዚህ ላይ በመቶዎች የሚቆጠሩ በፍጥነት ከማሽከርከር ጋር በተያያዙ መልኩ ስለሚከሰቱ የትራፊክ አደጋዎች ለመናገር አይደለም የተፈለገው። ነገር ግን በዘመናችን ያሉ እሱ ፈጣን ነው መባልን ስለሚወዱ ሴቶችና ወንዶች ሁሌም የያዙትን ተግባር በመቸኮል ጨርሶ መገላገል ስለሚፈልጉ ሰዎች ማለታችን ነው። እነዚህ ሰዎች ስልክ ሲደውሉ የሚደውሉትን ቁጥር አያረጋግጡም። Text ሲጽፉ የተሳሳተ አድራሻ ወይም በከፊል የተሳሳተ አድራሻ የሚጠቀሙ ናቸው። ግን ሰዎች ትክክለኛውን አድራሻ አረጋግጠው መጠቀሙ ቦታ አይሰጡትም። በየዕለቱ በአድራሻ ስህተት ምክንያት ወደ ላኪ ስለሚላኩ ብዙ ሺህ የሚሆኑ ገንዘቦች ማንም አይጨንቀውም። በመጨረሻም በሰው ለሰው ግንኙነት ውስጥ ትዕዛዝን ወይም ንግግርን በምታደርግበት ወቅት ስህተት ቢከሰት ስህተቱ ያንተ ሆኖ ሳለ እኔ ለማለት የፈለግኩት እንዲህ አልነበረም በማለት አታድበስብስ። ለእንዲህ አይነት ሰዎች ያለኝ ምላሽ አንድ ነው። ለወደፊቱ እባክህን ለማለት የፈለግከውን በግልጽና ቀለል ባለ አማርኛ በል፣ ባልከውም ጽና ማለት ወይም ማስተላለፍ የፈለግከውን ነገር ተቀባዩ ሊረዳው ይችላል ብለን በምንገምተው ቋንቋ ብቻ ሳይሆን ተቀባዩ ቋንቋውን በእርግጠኝነት ገብቶ መልእክቱን ወይም ያልነውን መረዳቱን ጭምር ማረጋገጥ ይኖርብናል። ለብዙ ሰብአዊና ቁሳዊ ውድመቶች መንስኤዎቹ እኛ አንድ ሰው አለመሆናችንን ካለመረዳት የሚመጣ ጠንቅ ነው። በትክክል እኛ ሶስት ሰዎች ነን። አንድ፣ እኛ የምናስበው እኛ ነን። ሌሎች የሚያስቡን እኛ ነን። በትክክል ያለነው እኛ ነን። እኛ ስለ ራሳችን እንዲህ የማናስብ ከሆነ ራሳችንን እያታለልን እንገኛለን። ስለዚህም ሰላም፣ ደስታ፣ ስኬት ከኛ የራቁ ይሆናሉ። ሰዓሊ ከፎቶ አንሺ የበለጠ ነው። ሰዓሊው አንተን በፈለገው አቅጣጫ ሊያይህ፣ ለራሱም እንደሚበጀው ሊያዟዙርህ ወይም ሌሎች እንደሚፈልጉ ሊያስቀምጥ ይችላል። አንተነትህን በተለያየ አቅጣጫ እንዲረዳ ያስችለዋልና። እኛ በትክክል ማን እንደሆንን ለራሳችን ለመረዳት ከፈለግን አንደኛው ዘዴ የፎቶግራፍ ተንታኝ ማማከር ነው። በአንተ ውስጥ የተደበቀውን ማንነት በሙሉ ይነግርሃል። ስለ ማንነታችን ሌሎች ሰዎች ምን እንደሚያስቡ ማወቅ አይከብደንም። ለምሳሌ እኔ የተለያዩ የብዕር ስሞችን እየተጠቀምኩ የተለያዩ ጽሑፎችን ብጽፍ እንኳን በጽሑፎቼ ውስጥ የአንድ ሰው አሻራ ወይም የአንድ ጸሐፊ ተጽዕኖ እንደሚያጎላ አንባቢዎቼ ይነግሩኛል። ይህ በራሱ አደጋ አለው። እውነታን ካልተቀበልክ ወይም የአንባቢዎችህን ችሎታ፣ የህይወት ልምድ በመገንዘብ አስተሳሰባቸውን መረዳት ካልቻልክ በየጊዜው በቀላሉ ሊያበሳጩ የሚችሉ ሁኔታዎች ይገጥሙሃል። ራሳችንን በተለያዩ አቅጣጫዎች ፈልገን ካላገኘነው ነው እኛ የምናስበው ማንነታችንና ትክክለኛው ማንነታችን ይጋጩብናል። ጥሩ ተግባቢ ሰው ማለትም ጥሩ ተናጋሪ ሳይሆን ጥሩ አድማጭ ነው። ምንም የማያውቅ አለማወቁንም የማያውቅ ሰው ሞኝ ነውና ራቀው። ምንም የማያውቅ ግን አለማወቁን የሚያውቅ ሰው ቀላል ነውና አስተምረው። የሚያውቅ ማወቁንም የሚያውቅ ሰው ተኝቷልና ቀስቅሰው። የሚያውቅ ማወቁንም የሚያውቅ ሰው ብልህ ነውና ተከተለው። ደካማ ጎንህን እወቅ። ሰውየው በመጻፊያ ሰሌዳ ላይ ተቀምጦ በስራ ላይ ነው። ባለቤቱም በሶፋ ወንበር ላይ ተቀምጣ ዳንቴል እየሰራች ነው። ሁሉም በስራው ላይ በመሆናቸው ቤቱ የጸጥታ ድባብ ነግሶበታል። ድንገት አንድ የሆነ ድምፅ የቤቱን ጸጥታ አደፈረሰው። ባለቤቱ የምትሰራው የሹራብ መስሪያ ሽቦ መሬት ላይ ሲወድቅ የተፈጠረ ድምፅ ነበር። የሹራቡ ክርም በሶፋው ላይ እየተንከባለለ ወረደ። ባለቤቱ ምንም ያህል ሳትቆይ ክፍሉን ለቃ ወጣች። ሰውየው ደራሲው ቤኔት ነው። በሚጽፍበት ወቅት የሚሰማት ትንሽ ድምፅ እንኳን ትረብሸዋለች። የታላቁ ደራሲ ሚስትም ባለቤቷ የሚወድና የሚጠላውን ሁሉ ልቅም አድርጋ ታውቃለች። ለዚህ ነው ጥፋቷ እንደሆነ በመረዳት ክፍሉን ለቃ የወጣችው። በዓለማችን አስደናቂ ችሎታና ተሰጥኦ ያላቸው በርካታ ሰዎች የሥነ ምግባር ችግር ሊኖርባቸው ይችላል። ያልተጠበቀ ትንሽ ሁኔታ ያበሳጫቸዋል፣ ትዕግስት አልባ ይሆናሉ። አንዳንዶቹ ግልጽ ባልሆነ ሁኔታ የቂሎችን ባህሪ ለተወሰነ ጊዜ ይይዛሉ። ስራዎቻቸው በሕዝብ ዘንድ ተቀባይነት እስኪያገኝ ድረስ አጉልና ያልተለመደ ባህሪ ሊያሳዩ ይችላሉ። ለስብዕና የሚከፈል መስዋዕትነት። መጽሐፎችን ብናነብና ድንቅ ስብዕና አላቸው የሚባሉትን ታላላቅ ሰዎች ሁኔታ ብንመለከት አንዲት ነገር በተደጋጋሚ በሁሉም ዘንድ እንሰማለን። ስብዕናዬን እንዴት ማዳበር እችላለሁ የምትል። አንድ ብዙ የተሳካለት ሰው ድንቅ ምክሩን እንዲህ በማለት ለወጣቱ ገልጿል። እኔ እንዳደረግኩት ወይም ሌሎች የዕድሜ እኩዮቻችሁ ሲያደርጉ እንዳያችሁት ማድረግ አይጠበቅባችሁም። የሌሎችን ተግባር በማስመሰል ጊዜ ማጥፋት የለባችሁም። ስብዕና ወይም ማንነትን የመፈለግ ጥያቄ የተነሳው አሁን አይደለም። ከሰው ልጆች ዕድሜ የቀደመ ነው። ከግሪካዊ ወጣቶች በቀረበለት የስብዕና ጥያቄ ሶቅራጥስ ሲመልስ ራሳችሁን እወቁ ነበር ያለው። ጥሩ ምክር ነበር፣ ነገር ግን የሚያረካ ምላሽ አይደለም። ከዚህ በበለጠ መልኩ መተንተን አለበት። የሮማ ወጣቶችም ማርቆስ አርሊያንስን ለጠየቁት ተመሳሳይ ጥያቄ ራሳችሁን ሁኑ ሲል የሶቅራጦስን መልስ ደግሞት መልሷል። በቶማስ ዘመን የሚገኙ ወጣቶችም የስነ ልቦና ባለሙያዎች ራሳችሁን አድርጉ ይላሉ። ስብዕና ማለት ምንድን ነው ተብለው ሲጠየቁ ስብዕና አንድ ሰው በልቦናው የሚያሳድገው የራሱ መገለጫ ማንነት ነው ይላሉ። ለብዙ ዘመናት የትምህርት ባለሙያዎች ትምህርት ማለት በሕፃናት አእምሮ ውስጥ አዲስ እውቀትን በተደጋጋሚ ማስቀመጥ እንደሆነ ይናገራሉ። ከዚያም ወደ ትክክለኛው ብያኔ ገቡና በትምህርት የልጆች የእድገት ሁኔታ ማነጽ ነው ማለት ጀመሩ። ከበርካታ ዓመታት በፊት ስብዕና በሰዎች አለባበስ ይለካ ነበር። በጥሩ ቁመና ተከልሎ ንጹሕና ማራኪ በሆነ መልኩ የተዘጋጁ ውድ ዋጋ የሚያወጡ ልብሶችን የለበሰ ሰው አርአያ ሊሆን የሚችል የስብዕና ባለቤት እንደሆነ ተደርጎ ይታመን ነበር። አሁን ግን ስብዕና በውጫዊ እይታ ሊለካ እንደማይቻል ተረድተናል። ውስጣዊ ማንነቱ እንጂ አንድ ታዋቂ ሰው የሚናገረውን ቃላት ደጋግሞ በማነብነብ ወይም የአንድ ጎሳ መሪ የሚያምንበትን እምነት የራስ በማድረግ የጥሩ ስብዕና ባለቤት ልትሆን አትችልም። ይህን ካደረግክ ግን የምትወዳቸው ሰባኪዎችና መሪዎች አፍ መሆን ነው። አንተ በራስህ እንዴት ማሰብ እንደምትችልና የራስህን አመለካከት እንዴት መናገር እንደምትችል ማወቅ አለብህ። በየመድረኩ የምታያቸውንና የምታደንቃቸውን የመድረክ ባለሙያዎች፣ ሞዴሊስቶች፣ አርቲስቶች አይነት ልብስ ለብሰህ የእነሱን እንቅስቃሴ ማንጸባረቅ ስብዕናህን ያጠፋዋል። ከአንተ መልክ ጋር ሊስማማ የሚችል፣ ለሰውነት ቅርጽህም የተመቸ፣ ከአካባቢ ጋር የሚዛመድና የአንተን ማንነት የሚያጎላ ልብስ መልበስ ይገባሃል። በመጨረሻም የስብዕና ሶስት ሚዛኖች። የስብዕና ሶስቱ ወሳኝ መስፈርቶች ትክክለኛነት፣ ዕውቀትና ቅን አገልግሎት ናቸው። የአንድን ሰው አኳኋን በመመኘት እሱን ለመምሰል የሚደረግ ስብዕና ሊኖር አይገባም። የአንተ እነሱን መምሰል የምታደንቃቸውን ሰዎች አይጠቅምም። በማንኛውም ሁኔታ እነሱ እንደሚጠቀሙበት አንተም ተጠቀምበት። የራስህ የሆነ የአጠቃቀም ዘዴ ይኑርህ። ከምታደንቃቸው ሰዎች በጎ በጎ የምትላቸውን ምግባሮች እወቅ። በራስህም ለማድረግ ጥረትህን አሳይ። ግልጽነታቸውንና ቀጥተኛ አመለካከታቸውን፣ ቃልን ወደ ተግባር የሚለውጠውን የመንፈስ ጥንካሬ፣ ችግሮቻቸውን የሚቋቋሙበት ብቃት፣ ሌላን ለመርዳት ያላቸውን ጉጉት፣ በሕይወታቸው ያለውን ጽኑ ዓላማና ደስተኝነታቸውን አውቀህ በአንተ ሕይወት ውስጥ ለማዳበር ሞክር። ትክክለኛ መሆን የስብዕና መገንቢያ መሰረት ነው። ይህም በራስ ከመተማመን መንፈስና ከቁንጅና የበለጠ አስፈላጊ ነው። ሁለተኛው መስፈርት ዕውቀት ነው። አላዋቂነት ፍርሃትን ይወልዳል። ዕውቀት ደግሞ በራስ የመተማመን መንፈስን ያጎናጽፈዋል። በስፋትና በብልሃት አንብብ። ትክክለኛው የማንበብ ጥቅም ዕውቀትን ለማካበት ብቻ ሳይሆን እንዴት በተግባር ላይ እንደምታውለው ለመረዳትም ጭምር ነው። ስብዕናን ለማበልጸግ ከሚረዱ ነገሮች አፋጣኙ ቅንነት የሞላበት የማህበራዊ አገልግሎትን ማስፋት ነው። ራስህን ለመግለጽ ሰፊ ዕድል አግኝተሃል። ታጋሽነትንም ትማርበታለህ። በማህበራዊ አገልግሎት ውስጥ ለምሳሌ በቱሪስት አስጎብኚነት፣ በቀይ መስቀል ወጣትነት፣ የተለያዩ ክበቦች አንቀሳቃሽ መሆን፣ እንዲህ ያሉ ሁኔታዎች ውስጥ የሚሳተፉ ወጣቶች የተለያዩ ጥቅሞችን አግኝተውባቸዋል። ጎረቤትህን በቅንነት አገልግል፣ ከዚያም አገርህን የምትመራበት ኃይል ታገኝበታለህ። በአገልግሎት ውስጥ ለኔ የምትለው አይኖርህም፣ ለሌሎች መስዋዕትነት ትሆናለህ። ይህም ጥሩ ስብዕና ኖሮ መሪ መሆን የሚያስችልህን ብቃት ያላብስሃል። ጽኑ ምኞት ይዘህ ከተነሳ ከምታደንቀው የፊልም ባለሙያ የምታገኘውን በጎ የስብዕና መገለጫ ባህሪ ማንጸባረቅ አይሳንህም። በመጀመሪያ ራስህን ወይም ማንነትህን እወቅ። ያንተን በጎና ጠንካራ ምግባሮች በማሳደግ በእኩይ ምግባሮችህ መተካት አለብህ። በቀን ውስጥ ያሉህን 24 ሰዓቶችም ሳታባክን በሙሉ ከጥቅም ላይ ማዋል ይገባሃል። በሕይወትህ ውስጥ ያሉትን ፍላጎቶችህን ማብዛት ቢያንስ በየጊዜው ሁለት መጨመር አለብህ። በሕይወት ዘመን ጽኑ ምኞት ይኑርህ። ከነዚህም ውስጥ ብዙዎችንና እጅግ አስፈላጊዎችን የግልህ አድርግ። ከዚህም በላይ ትክክለኛ፣ ብልህና ጠቃሚ ሁን። ሕይወትን አሟጠህ ተጠቀም። ስኬታማ የሆኑ ሰዎች የሚጋሩት አንድ እውነት አለ። ሁሉም ሲታዩ ወጣት ይመስላሉ፣ የወጣትነት ስሜትም ይሰማቸዋል። ለዚህ ምክንያቱ ሕይወት ለእነዚህ ሰዎች ጨርሳ ደባሪ አለመሆኗ ነው። እነዚህ ሰዎች የሕይወታቸውን እያንዳንዷ ቅጽበት ያጣጥማሉ፣ ይደሰቱበታል። እያንዳንዱ የሕይወታቸው ቀጣይ ቅጽበትም አዲስ ሐሳብ፣ አዲስ ጓደኛ፣ አዲስ ትርፍ፣ አዲስ የትርፍ ሰዓት ተግባር ወይም አዲስ ኢንተርፕራይዝ ይዞላቸው ብቅ እንደሚል ሁሉ ፊታቸው ይህን በመጠባበቅ የሚያበሩ ናቸው። እድሉ ሲመጣላቸውም ሊያጡት አይፈልጉም። በዓለማችን የምናውቃቸው አያሌ ፈጣሪዎች በቅጽበታዊ መልክ የተገኙ መሆናቸው ነው። ያለማወላወል በመሞከራቸው፣ ትዕግስትን በተላበሰ መልኩ በመፍጨርጨራቸው ነው። ለእያንዳንዱ ቅጽበት ዋጋ ስጥ። አብዛኞቹ የሰው ልጆች ታላላቅ ስነ ጽሑፋዊ ስራዎች የተገኙት ሰዎች እያንዳንዷን የጊዜ ቅጽበት በሚገባ ስለተጠቀሙ ነው። ይሁንና ለጊዜ ዋጋ ባለመስጠታችን ምክንያት ለእኛና በሚሊዮኖች ለሚቆጠሩ ሌሎች ሰዎች አንዳች ፍሬ ሳናፈራ እንቀራለን። በፍጥነት ለመበልጸግ ውጤታማ ለመሆን እያንዳንዷ ቅጽበት ዋጋ እንዳለው መማር አለብህ። ጊዜ አይቆምም፣ ጨርሶ ወደ ኋላ አይመለስም። ኸርበርት ካሰን እንዳለው ጊዜ አንድ አቅጣጫን እንደሚከተል መንገድ ነው። ማንም ሰው ያለፈበትን ጉዞ መልሶ አይራመድም። አንድ ሰው የወጣትነት ጊዜው ሲያበቃ ያ ሰው መልሶ እነዚያን የወጣትነት ጊዜያት በፍጹም አያገኛቸውም። አንድን ስራ በአንድ ጊዜ አከናውን። አንድ ቀልደኛ ሰው እንደተናገረው በአንድ እጁ መኪና እየነዳ በሌላኛው እጁ ደግሞ እጮኛውን የሚያሻሽ ወንድ ለእጮኛው መስጠት የሚገባትን ያህል ትኩረት እየሰጣት አይደለም። ስለ እውነት ለመናገር ሁለት ወፍ በአንድ ድንጋይ የሚለው አባባል አልፎ አልፎ እውነት ሊሆን ይችላል። ነገር ግን አንድን ነገር አነጣጥረህ ለመግደል ፈልገህ ዓይንህን ሌላ ነገር ላይ አሳርፈህ ብትተኩስ ያለ እድል መሳት ነው። እዚህ ላይ በአንድ ድንጋይ ሁለት ወፍ የሚለው አባባል አይሰራም። እንዲሁም አንድን ስራ በችኮላ በመስራት ጊዜን መቆጠብ ይቻላል። ስራው በችኮላ በመሰራቱ ምክንያት የሚፈጠሩትን ስህተቶች ለማስወገድ ሲባል ግን ያን ጊዜ መልሰን እናጠፋዋለን። ይህ በየድርጅቱ ውስጥና አውራ ጎዳኖች ላይ ጎልቶ የሚታይ ክስተት ነው። አግባብነት በሌለው ችኮላና ፍጥነት ስራን በመስራት የምንቆጥበው ጊዜ ሐኪም ቤት ሲልም ቀብር ቦታ ሊባክን ይችላል። ሁለት ስራዎችን በአንድ ጊዜ ለማከናወን የሚሞክሩ ሰዎች በጎዳና ላይ እየተራመደ ጋዜጣ እንደሚያነብ ሰው አይነት ሞኞች ናቸው። ጋዜጣ እያነበበ የሚጓዝ ሰው የመጓዙ ወይም የማንበቡ ስራ በትክክል እየሰራ አይደለም። ወደ አደጋም ሊያመራው ይችላል። ወደ አደጋ እያመራ መሆኑንም በእርግጠኝነት መናገር ይቻላል። የተሻለው አማራጭ ለያዝነው ስራ ሙሉ ትኩረት ሰጥቶ ስራውን ማከናወን ነው። ስለሆነም መጀመሪያ በትክክል ፈጽም፣ ከዚያም ወደ ቀጣዩ ስራ ተሻገር። ሁለት ስራዎችን በአንድ ጊዜ ውስጥ አታከናውን። በዚህ መልኩ የተወሰነ ጊዜ ልታባክን ትችላለህ። ነገር ግን ብቁ ስራ በመስራትና በተገቢው መንገድ ስራውን በመፈጸም በረዥም የጊዜ ሂደት ውስጥ በስራው ጊዜንና ወጪን ጥረትን ትቆጥባለህ። የአንዲት ቅጽበት የችኮላ ስራ ለወር ችግር ሊዳርግ ይችላል። እንደሚባለውም የቸኮለ አፍሶ ለቀመ ነው ነገሩ። አቋራጭ መንገዶችን መከተል አስወግድ። ለአንድ ፕሮጀክት ስራ መሳካት እያንዳንዱ ሰራተኛ አስተዋጽኦ እንዳለው ሁሉ ሰራተኛው ስራውን ሊያበላሸውም ይችላል። በተሰጠን ጊዜ መስራት የሚጠበቅብንን ስራ በመስነፍ ወይም በሌላ ምክንያት ስራውን ሳንሰራ እንቆይና ጊዜው ሲመነምን አቋራጭ መንገድ ተጠቅመን ስራውን ሰርተን መገላገል እንመርጣለን። ውጤቱ አሉታዊ ነው። በየቀኑ አዲስ አበባ ውስጥ ብቻ አያሌ ሰዎች ቀለበት መንገድን ሲሻገሩ ወይም አላግባብ በተሽከርካሪ አደጋ ምክንያት ይቆስላሉ ወይም ለሞት ይዳረጋሉ። እንደዚህ አይነቱ ድርጊት ያን ያህል አስጊ አይደለም ብለህ ልትገምት ትችላለህ። ምክንያቱም መኪና ማለት እንደ እባብ እየተሳበ መጥቶ የሚጠመጠም ነገር አይደለም ብለህ ስለምታምን ነው። የሆነ ሆኖ ሰዎች ድንብርብራችን የሚወጣና ግራ የምንጋባ ፍጡራን ስለሆንን ከአደጋ ነፃ አይደለንም። በዚህም ምክንያት በአቋራጭ መንገድ መጓዝና በመተላለፊያ ሰፊ መንገድ መጓዝ መካከል ያለውን ልዩነት አውቀን መጓዝ አለብን። አቋራጭ መንገድ መውሰድ ሁልጊዜም ፈጣን አያደርገንም የሚለው አባባል በትምህርት ቤት ቆይታ ተምረኸው ይሆናል። ይህ በከፊል እውነት ነው። ምክንያቱም አቋራጭ መንገድ ወደ አደጋ የሚያመራ ፈጣኑ መንገድ በመሆኑ ነው። አቋራጭ መንገድን መከተል ማለት ግላዊ የሆነ ያልተሞከረ በቅጽበት ውሳኔ የሚደረግ አካሄድ ማለት ነው። ይህ እንዴት ችግር ውስጥ ሊከተን እንደሚችል ተገነዘብክ? አንድ ስራ በትክክል ታቅዶ የሚሰራ ከሆነ የችኮላ አቋራጭ አካሄድ ግምት ውስጥ መግባት ያለበት ጉዳይ አይደለም። በዕለት ተዕለት ኑሮ በተለይም በመደበኛው ስራ ውስጥ የምትከተላቸውን አቋራጭ አካሄዶች ለማስወገድ አእምሮህን አሳምነው። ያ ማለት ግን ነገሮችን በተሻለ ሁኔታ ለመስራት የሚያስችሉህን ሌሎች መንገዶችን ፈልገህ ማግኘት የለብህም ማለትም አይደለም። ከአቋራጭ መንገድ ይልቅ የተፈቀደውን ሰፊ የመንገድ ድልድይ መተላለፊያ መጠቀም ይህን ስጋት ቀላል ያደርገዋል። የመንገድ ድልድይ ለመተላለፊያ ታቅዶ የተሰራና የፈጠነ መንገድ ነው። በትራፊክ ምህንድስና ሳይንስ መተላለፊያ ማለት ከዋናው ጎዳና ጎን ለጎን የሚሰራ መንገድ ሆኖ ሊፈጠር የሚችለውን የትራፊክ መጨናነቅ ወይም መዘጋጋት ለማስወገድ ታስቦ የተሰራ ነው። በጥንቃቄና በእቅድ የሚዘጋጅ እንደመሆኑ ከአቋራጭ ይለያል። ሌላም አይነት አቋራጭ መንገድ አለ። በአንድ ጊዜ ሁለት ስራን ለመስራት መፈለግ፣ አንድን ነገር ለመስቀልም ሆነ ለማውረድ ወንበሮችን ወይም ሳጥኖችን መጠቀም፣ እንዲሁም ለመቆም በተከለከሉ ቦታዎች ከታክሲ መውረድ ወዘተ 101 የሚሆኑ ብዙ አማራጮች አሉ። አንተ ግን አማራጮችን መጠቀም አቁም።